ራሳችንን እናማትብ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከት እንደ ቸርነትህ እንደ ምሕረትህ ብዛት ተመልክተህ ቀኑን ባርከህና ቀድሰህ በሰላምና በጤና ውለህ ለዚህ ሰዓት ያደረስከን፣ በዚህ ሰዓትም እንድናመሰግንህ ያሰባሰብከን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም ሆይ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለ ቅድስት ድንግል ማርያም ብለህ ቀሪው ጊዜያችንን ትባርክ ትቀድስልን ዘንድ በመካከላችን ተገኝተህ ታስተምረን ትመክረን ትገስጸን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁንልን። አቤቱ አምላካችን ኢየሱስ ክርስቶስ ሆይ ጉባኤ ሐዋርያት፣ ጉባኤ ነቢያት፣ ጉባኤ ቅዱሳን የባረክ የእኛንም በስሜ አንድም ሁለትም ሶስትም ሆናችሁ ተሰባሰቡ እኔ በመካከላችሁ ተገኝቼ ጉባኤያችሁን አንድነታችሁን እባርካለሁ ባልከው መሰረት እኛም ባሮችህ ደካሞች ልጆችህ በስምህ አንድም ሁለትም ሶስትም ሆነናልና ተገኝተናልና በመካከላችን ተገኝተህ ታስተምረን ትመክረን ትገስጸን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁንልን። ጉባኤ ሐዋርያትን፣ ጉባኤ ነቢያትን፣ ጉባኤ ቅዱሳን የባረክ መድኃኔዓለም ኢየሱስ ክርስቶስ ሆይ በመካከላችን ቅዱስ መንፈስህን አሳድረህ በውስጣችን አድፍጦ የሚፈታተንን ክፉ መንፈስ ከእግራችን በታች በመለኮታዊ ኃይል ቀጥቅጠህ አስገዝተህ እኛንም ባሮችህን ታስተምረን ትመክረን ትገስጸን ዘንድ ያንተ መልካምና ቅዱስ ፈቃድ ይሁንልን። ቅዱሱን መንፈስህን አቅርበህ ጠላት ዲያብሎስን ከእኛ አርቀህ ርኩስ መንፈስን አርቀህ ታስተምረን ትመክረን ትገስጸን ዘንድ ከጅማሬ እስከ ፍጻሜ ጉባኤያችንን መርሃ ግብራችንን በመንፈስ ቅዱስ ይቆጣጠርልን ዘንድ ሳይገባንና ሳይገባን ሕያውና ዘላለማዊ ቅዱስ የሆነውን ስምህን እንዲህ በማለት እንጠራለን። አባት ሆይ ስማን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እመ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ለኃጢአታችን ማስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን አሜን። ይደረግልን። በጸሎት እንድንጀምር የረዳን አባቶቻችን አምላክ ስሙ የከበረና የተመሰገነ ይሁንልን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ኅዳር 6 በዚችም ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ከአረጋዊ ዮሴፍ ከሰሎሜ ጋር ከስደት ቢመለሱ ጊዜ ወደ ደብረ ቁስቋም ገባ። በመንገድም ጉዞ ካገኛቸውም ድካም አረፉ። ዳግመኛም በኋለኛው ዘመን በዚህ በደብረ ቁስቋም ቅዱሳን ሐዋርያቶች ሰበሰባቸው። ታቦትና ቤተ ክርስቲያንም አክብሮ ከቁርባን መስዋዕትንም ሰርቶ ቅዱስ ሥጋውን ክቡር ደሙን ለወገኖቹ ሰጣቸው። ለዚህም የእስክንድርያው አገር ሊቀ ጳጳስ ቅዱሳን አባቶቻችን ቄርሎስና ቴዎፍሎስ ምስክሮች ሆኑ። ለእግዚአብሔር ምስጋና ይሁን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ ከእኛ ጋር ይኑር ለዘላለሙ አሜን አሜን። ሰላም ለአእጋሪከ ውስተ ደብረ ቁስቋም እለ ጌሣ ሕፃነ ማርያም ክርስቶስ እመ ጉጋይከ ደወለ ንሂሳ ወእመ በጽዖ እንዘ ኢንሳ ኃይለ አንበሳ እንተ ሰመርከ በአሐድት ለነፍሱ ታፈልሳ። ሰላም ሰላም ለወልደ ዮሴፍ ዮሳ። በዚችም ቀን የሮሚ ሀገር ሊቀ ጳጳስ ቅዱስ አባት ፌሊክስ አረፈ። የዚህም ቅዱስ ወላጆች ክርስቲያኖች ናቸው። የቤተ ክርስቲያንን ትምህርት አስተማሩት። የሮሜ ሊቀ ጳጳስ አናስጣዮስም ዲቁና ሾመው። ደግሞም የሮሜ ሊቀ ጳጳስ ዮስጦስም ጠባዩን የጽድቁና የትሩፋቱን ደግነት አይቶ ቅስና ሾመው። ከእርሱ በፊት የነበሩ ሊቀ ጳጳስ አባ ዲዮናስዮስ ባረፈ ጊዜ ይህን አባት ፊልክስን መረጡት። በእግዚአብሔር ፈቃድ በሮሜ ሀገር ሊቀ ጵጵስናን ሾሙት። የክርስቶስ መንጋዎቹን በመካከልም አጠባበቅ ጠበቀ። እርሱ ቄሳርም ከሞተ በኋላ ቴዎድሮስ ቄሳር ነገሰ። እርሱም በምዕመናን ላይ ታላቅ መከራን አምጥቶ ጭንቅ በሆነ ስቃይ አሰቃያቸው። ብዙዎችንም በእርሱ እጅ በሰማዕትነት ሞቱ። ይህም አባት ከዚህ ከከሃዲ ታላቅ መከራ ሐዘን ደረሰበት። ስለ እርሱም ወደ እግዚአብሔር ማለደ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ልመናውን ተቀብሎ ይህን ከሃዲ በሁለተኛው ዘመነ መንግስትም አጠፋው። ከዚህም በኋላ ከከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን አብዝቶ ማሰቃየት ጀመረ። ይህም አባት ፌሊክስ የክርስቲያኖችን ስቃይ እንዲያይ ክብር ይግባውና ወደ እግዚአብሔር ጸለየ። በዲዮቅልጥያኖስ በመጀመሪያው ዘመን መንግስቱም አረፈ። ይህም አባቶች ብዙዎች ድርሳናትም ተግሳጾችን ደርሷል። ከእርሳቸውም ስለ ውግዘትና ስለ ቀናች ሃይማኖት የተመላለሱበትን አለ። እሊህም ለክርስቲያን ወገን እጅግ የሚጠቅሙ በጎዎች ናቸው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን አሜን። ሰላም ለፊልክስ ሊቀ ጳጳስ ዘሐተርያ ሶበ ፈከረ ሐዲስ ወአጸንግለ ብሎየ ኩናኔ ክርስቲያን ኢሬ በከመ ጸለየ እምቅድመ ይመክር ላሌሁ ዲዮቅልጥያኖስ እኩይ ሐዋዝ ሰበከ ወኖሙ ጥወየ። በዚችም ቀን የአባ ፋሞስ፣ የለንዲዮስ፣ የዮልጣኖስ፣ የማርቴዎስ፣ የአላዮስ፣ የቆርናሊዮስ፣ የሰኪኖስ፣ የዮንዮስ፣ የሌብዲቆ፣ የኤስድሮስ ማህበር የሆኑ የ272 ሰማዕትነት ማረፊያ መታሰቢያቸው ነው። ስለዚህ ለእግዚአብሔር ምስጋና ይሁን፣ በረከታቸው ትድረሰን ለዘላለሙ አሜን አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብ በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ሐዋርያት፣ የወንጌል ሰባኪያን ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰበሰብበትን ጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጾ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ይሁን ይደረግልን። አምላካችን መድኃኔዓለም ኢየሱስ ክርስቶስ በዕለቱ ታስበው ከሚውሉት ቅዱሳን ጻድቃን ሰማዕታት እንዲሁም ከእናቱ ከማፈቅር ከወላዲተ አምላክ ቅድስት ድንግል ማርያም ረድኤት በረከትን ይክፈለን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና ቸሩ መድኃኔዓለም እኛንም ጅማሬያችን ሳይሆን ፍጻሜያችንን ያሳምርልን። ፍጻሜያችን ያሳምርልን። ዛሬ ተወዳጆች ወራሾች እንድንሆን የአምላካችን የቸሩ መድኃኔዓለም መልካምና ቅዱስ ፈቃድ ይሁንልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ወመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ
ወንድም አለም ድምጽ ይቆራረጣል፣ በጣም የሚቆራረጥ።
አሜን አሜን። በደንብ አድርገን እንማራለን ማለት ነው። በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናየው ይህን ታሪክ በደንብ አድርጎ ይነግረናል። በጊዜ እንግዲህ ማቴዎስ ወንጌል
ኃይለ ሚካኤል ወንድም አለም ይቆራረጣል።
አሁን ይሰማል?
አሁን ይሰማል።
መልካም። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 2 ላይ ተዘግቦ እንደምናገኘው የእናታችን የማፈቅር የወላዲተ አምላክ የቅድስት ድንግል ማርያምን ስደት በሰፊው ይነግረናል። በዚህ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስንጀምር ኢየሱስ በይሁዳ በቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ ብሎ የአዲስ ኪዳን ወቅቱና ጊዜው ደርሶ የነቢያት እውነትና ተስፋ ቃል ሊፈጸም የአባቶቻችን ቃል ኪዳንና የራእይ ሊጸድቅ የምሕረቱ ዘመን እውን ሊሆን የሰው ልጆች ለዘመናት በስውር ጠላቶቹ የደረሰበት የወደቀበትን አገዛዝ ሊሽር አምላክ የሰው ልጅ ሊሆን ወገናችን ከምትሆን ከእመቤታችን ከማፈቅር ከቅድስት ድንግል ማርያም ተወለደ ይለናል። በዚህን ጊዜ እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከሰብአ ሰገል በዘመኑ የነበሩ ሰብአ ሰገል ከሩቅ አገር ዘመኑና ጊዜው እንደተወለደ አይተው የተሰጣቸውን የተስፋ ቃል ኪዳን ተረድተው በማቴዎስ ወንጌል ምዕራፍ 2 እንደምንመለከተው ኢየሱስ በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ ብለው ሰብአ ሰገል የተወለደውን አይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም ከሩቅ ነው የመጡት። የአዲስ ኪዳን በክርስቶስ መወለድ ሲጀምር የመጀመሪያው የአምልኮት ኃይል ድምፅ ልንሰግድለት መጥተናል ያሉ፣ ልንሰግድለት መጥተናል፣ ልናመሰግነው መጥተናል አይደለም፣ ልንሰግድለት። ዘመኑና ጊዜው የነቢያት ትንቢት ተፈጽሞ ሊፈጸም ሲል ከሩቅ መጥተው ሰብአ ሰገል ልንሰግድለት መጥተናል። በመጀመሪያ ደረጃ ክፉንና ደጉን ለማየት አምላክን ጋር ለመድረስ በአዲስ ኪዳን ጉዞ መጀመሪያ ላይ የአምልኮት ሕይወት ጀመረ። ልንሰግድለት የስግደት አምልኮት አያችሁ፣ በክርስትናችን ሕይወት ውስጥ ላይ ክፉና ደጉን ለመለየት አምልኮት ያስፈልጋል። አምልኮት የሌለው ክርስቲያናዊ ሕይወት በራሱ ብቻውን የቀረና ዓለም ላይ የወደቀ ነው። ይህም የሚሆነው በእኔና በእናንተ አምልኮት አልኖረን ሲል ነው። አምልኮት ማለት ከህሊና፣ ከልቦና፣ ከአእምሮ፣ ከነፍስ፣ ከውስጣዊ ባህሪያችን ጋር የተያያዘ ለእግዚአብሔር የምናቀርበው መስዋዕት ነው። አምልኮት ከውስጥ በኩል ከመንፈስ ቅዱስ እርዳታ እስካላ ከህሊና ከልቦና እስከ ድረስ ቅድመ እግዚአብሔር የመድረሱ ያን ያህል የሚያጠራጥር ነው እና ከሩቅ አገር ልንሰግድለት መጥተናል። አምልኮ ሊያቀርቡለት እግዚአብሔርን ከልብ ወደው ፈልገው ከሩቅ የዛ የበለዓም ዘሮች ናቸው። የሚገርማችሁ ደግሞ የበለዓም ዘሮች የዛ የረጋሚ ዘሮች ናቸው። እጅግ ጥበበኞች የነበሩ በዘመኑ ምሁር የነበሩ ግን ኮከቡን ከላይ አይተው ከሰማይ ተመልክተው ከሩቅ ሊመጡ ሊሰግዱለት መጡ። ይህ ከልብ ውስጥ የሚጀምር የአምልኮት ሕይወት ነው። ከልብ መውደድ እግዚአብሔርን ፈልገው ከልብ ወደው ምንም ያህል ዝናቸው፣ ሀብታቸው፣ ጥበባቸው ሳይገድባቸው ከሩቅ መጡ ነው የሚለን። ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እርሱ ዘመን የኢየሱስ ክርስቶስ እንደተወለደ ኢየሱስ ክርስቶስን ፍለጋ መጡ። የመጡትም ከሩቅ ነው። ጥበበኛ ሰዎች ናቸው። በዘመኑ ደግሞ ቀደም ሲል እንዳልኳችሁ ከቆጣሪዎች የነበረ ታላቅ ከነበረ በመዋዕት ክፍል የሚታወቀው ከበለዓም ነገር ሲወራረሱ የመጡ ናቸው ሰብአ ሰገሎች። በክርስትና ሕይወት ስንኖር ፈልገው ነው የመጡ። ፍለጋ ያስፈልገናል። አያችሁ፣ ፈልገው ክርስቶስን ፈልገው ፍለጋ መኖር አለበት። በቤተልሔም የተወለዱት ካህናት ሄሮድስ አያውቁም ክርስቶስ መወለዱን። እዚያው ተቀምጡት በዘመኑ የነበሩ ካህናት በቤተ ክርስቲያን ውስጥ ቦታና ስፍራ የነበራቸው በቤተ መቅደስ ውስጥ ትንቢቱ የተጻፈውን ያዩታል፣ ያነቡታል፣ ግን አስተውሎት የላቸው ነበረ። እዛው ተቀምጠው ጥበበኞች ግን ከሩቅ መጡ። በክርስትና ሕይወት ስንኖር ፍለጋ
تركي على النار شوية لين يحمر، بعدين تصبي الحليب، خلاص على النار.
በኑሯችን በሂደታችን ሊኖር ይገባል። አያችሁ፣ ከሩቅ ነው የመጡ። እዛው ተወልዶ ጌታውን አልፈለገውም። ሄሮድስ ካህናቱ እዛው በቤተልሔም ቁጭ ብለው ኢየሱስ ክርስቶስን አልፈለጉትም፣ አላገኙትም። ግን ሰብአ ሰገል አውቀው ለብዙ ወራት ተጉዘው ለብዙ ወራት ነው የተጓዙት መጡ። ሄሮድስ የት እንደሚወለድ ጠየቁት። በዘመኑ የነበረውን የዓለም ንጉስ ሄሮድስ ጠየቁት። ከሩቅ ነው የመጡት። አስተውሉ። ዛሬ በቤቱ ተቀምጠን የክርስቶስን ኃይል የጠላት ኃይል ነግሶብን የክርስቶስ ኃይል ሳይገለጥ ፍለጋችን ጠፍቶብን ወደ ዓለም እየባዘን በብዙ መንገድ ህይወታችን ተመሰቃቅሏል። ሰላም አጥተናል። እሱ አያውቁም። ምክንያቱም ትውልድ ቦታው አይደለም። ሄሮድስ ከሮም መጥቶ ነበረ የሚገዛው፣ እስራኤልን የሚገዛው ከሮም መጥቶ ነው የሚገዛው። በዘመኑ የነበረው ሄሮድስ በዘመኑ የነበሩ ሊቀ ካህናት ይሄን አያውቁም። ሰብአ ሰገል ኢየሱስ ክርስቶስ ያለበትን ቦታ ለማየት ራሳቸውን አዘጋጅተው ብርና ወርቃቸውን ዕጣናቸውን ይዘው ጊዜውና ዘመኑ ሲደርስ ወደ ክርስቶስ ሄዱ። ወደ ክርስቶስ መጡ። የተወለደውን የአይሁድ ንጉስ ወዴት ነው እያሉ መጡ። የመጡትን አስተውሉ። በፍቅር ነው። ከሩቅ ነው የመጡት። ይብላችሁ ከሩቅ ነው የመጡ። መቼም ከሩቅ አይመጣም ማለት ጠላት ከሩቅ አይደለም። ሩቅ ድረስ እኛን ለማየት አይመጣም። በፍቅር ነው የመጡት። በፍቅር ነው የመጡት። ወደ ክርስቶስ ስንሄድ በፍቅር ሊሆን ይገባል። ፍቅር የሌለው ጸሎት፣ ፍቅር የሌለው ቤተክርስቲያን፣ ፍቅር የሌለው ምስጋና ቦታ፣ ፍቅር የሌለው ቤተ መቅደስ ራእይ የለውም። አርቆ ለማየት እድሉን ያገኝ በፍቅር ነው። አያችሁ፣ ዛሬ በህይወታችን በኑሯችን ፍቅር ሳይኖረን የምናደርጋቸው የትኛውንም ወደ ክርስቶስ የሚያደርሱ መንገዶች ከንቱነት ነው። በእውነቱ በፍቅር ነው። ሰብአ ሰገል ከሩቅ መጡ፣ ፈልገውት ከልባቸው ገንዘብ አይተው አይደለም። አይዟችሁ ጥበበኞች ናቸው። በዘመኑ የነበሩ ጥበበኞች ናቸው። እጅ መንሻ የያዙለት ለክርስቶስ ነው። ገንዘብ ፍለጋ አይደለም የተሰደዱት ከሀገራቸው ወጥተው የዘመኑ ባለሀብቶች ናቸው። ሰብአ ሰገሎቹ ክርስቶስን ፈልገው ነው ከልባቸው ወርቅ፣ ዕጣን፣ ከርቤ ይዘውለት የመጡ። ፍቅር የሌለው ጸሎት ቢያይ ቢያይ የሚያየው የዘመኑን ችግር ነው። ፍቅር የሌለው ቤተ መቅደስ ቢያይ ቢያይ የዘመኑን ችግር ጉዳት የሚያወራው የራሱን ጭንቀት ነው። በቃ ፍቅር ሳይኖራችሁ ወደ እግዚአብሔር የምትቀርቡበት መንገድና ጊዜ ብታዩ ብታዩ ምንም የሚታይ ነገር አታገኙ። በቃ እግዚአብሔርና ለሰው ፍቅር ሳይኖራችሁ የምትጸልያቸው ጸሎቶች ውስጥ ምንም ያክል ጉዞ ከንቱነት ነው። መድከም አለ፣ መዛል አለ፣ ብርታት የለም። የምታዩት ነገር ታጣላችሁ። በቃ ጸለይኩ ጸለይኩ ግን የለም ነው። በቃ ሰገድኩ ይሄን የለም። በቃ የምታዩት የዘመኑን ችግር ብቻ ነው። በቃ የምታዩት ሰቆቃ ብቻ ነው። በቃ እንደ ኢትዮጵያ እኮ 24 ሰዓት የሚያመሰግን የለም። አስተውሉ። በዓለም መድረክ ውስጥ እንደ ኢትዮጵያ እንደ ሀገራችን ኢትዮጵያ 24 ሰዓት የሚያመሰግን የለም። ግን ምስጋናው ፍቅር የለውም። ቢታይ ቢታይ የሚያይ የዘመኑ ሰው የሚያይ ምንድን ነው? የዘመኑ ችግር ነው። ቢያይ ቢያይ ጭንቀት ነው የሚያይ። በቃ የለም። 24 ሰዓት ምስጋና አለ። ግን በምስጋናው ልክ እግዚአብሔር ረድኤት እያደረሰ ነው ወይ፣ እያወረደ ነው ወይ፣ በረከት አለ ወይ ስትሉ አንድ ቋንቋ አለ፣ የለም ነው፣ የለም ነው። አያችሁ፣ የባሰ ነገር ነው የሚመጣ። ቢያይ የዘመኑ ችግር ነው። ቢታይ ቢታይ የሚመጣ ሰላም የለም። ቢታይ ቢታይ እየተወራረሰ ጭንቀት መከራ ነው። በቃ የሚያየው ክፋትን ነው። በቃ ፍቅር የሌለው ጸሎት ነው። አቤት ፍቅር የሌለው ቅዳሴ መቅደስ ነው። በቃ ፍቅር የሌለው ምስጋና ቦታ ይሄን ነው የሚያጣ። ራእይ ያጣው ትውልድ ይሆናል። በቃ ራእይ ያጣ ትውልድ በፍቅር ነው ከሩቅ የመጡት፣ ከሩቅ የመጡት ክርስቶስ ኢየሱስን ሀብታቸው ዝናቸው አልገደባቸውም። እንደ በዘመኑ ሰው ሀብታቸው ዝናቸው ወደ ክርስቶስ ከመሄድ ሀገር አቋርጠው ለዘመናት ለሰዓታት ለወራት ከመሄድ አልገደባቸውም። አዎ ይሄ የኛ ምልክት ደግሞ ዛሬ ላይ ፍቅር ያለመኖራችን ምልክት ብናይ ብናይ ችግር ነው። ጸሎታችን ችግር ነው የሚያመጣብን። ጸሎታችን አንዳንድ ችግር ይሆንብናል። ስግደታችንም ጸሎታችን ችግር በቃ ማሾፍ ስለሆነ እግዚአብሔር ላይ አምፀን፣ ሰዎች ላይ አምፀን፣ ሰዎችን ክፋት በክፋት እየተመለከትን የምንጸልየው ጸሎት ስለሆነ፣ ቂመኞች ስለሆነ፣ የእርግማን ትውልድ ስለሆነ በብዙ መንገድ የጸሎታችን ነገር ይታይ እንጂ ከንቱነት ነው፣ ከንቱ ነው፣ ከንቱ ነው። አፋችን ላይ ብቻ ነው ክርስትናችን የቀረው። ለዚህ ብናይ ብናይ የምናየው በረከት አልባ ትውልድ ነው። ብናይ ብናይ የምናየው የዘመኑን ችግር ነው። ብናይ ብናይ መከራ ነው፣ ሐዘን፣ ሰቆቃ ነው። በቃ ሄሮድስን ጠየቁት። ሄሮድስ ዓለም ነው። አስተውሉት። ሄሮድስ ማለት የዓለም ሰዎች ናቸው። ዛሬ ብዙዎቻችን ሰውን ነው የምንጠይቅ ለችግሮቻችን። ሰብአ ሰገል ወደ ክርስቶስ ሳይሆን ኮከቡን ተከትለው የሄዱት ሄሮድስ ጋር ገቡ ይላችሁ። ሄሮድስ የዓለም ነገር ነው። ብዙዎቻችን ክርስቲያኖች ዛሬ ሄሮድስ ጋር ነን። እመኑኝ፣ እኔም እናንተም ሄሮድስ ጋር ነን። ክርስቶስ ጋር አልደረስንም። ዓለም ላይ ነን። ክርስቶስን መድረስ አልቻልንም። ሄሮድስን ማለፍ አልቻልንም። ምክንያቱም በአምልኮ ባህሪ ውስጥ ቅድሚያ የሚሰጠው የክርስቶስን ፍቅር አልፈለግነውም። ሄሮድስ ማለት የዓለም ሰዎች ናቸው። ሄሮድስ ማለት ዓለም ነው። ሄሮድስ ማለት ሳይንስ ነው። ሄሮድስ ማለት እውቀት ነው። የዓለም እውቀት ነው። እዚህ ውስጥ ላይ ተገድበናለን። ገንዘብ ነው፣ ሀብት ነው። ሄሮድስ ማለት የዓለም ነገር ነው። አያችሁ፣ በዚህ ህይወት ውስጥ ደግሞ ሄሮድስ ላይ የቀረ ትውልድ ደግሞ ምልክቱ በቃ ጭንቀታም ነው፣ ሰላም ያጣ ነው። በቃ ችግር የበዛበት በበረከት ያጣ ትውልድ ይሆናል። ሄሮድስ ጋር ስንቀር እንደዚህ ነው ህይወታችን የሚመሰቃቀለው። በቃ ብናይ ብናይ ችግር ነው፣ ጭንቀት ነው፣ ሰላም ማጣት ነው፣ ረፍት ማጣት ነው፣ የለም በረከት ማጣት ነው። ዓለም ላይ ነው የቀረን። ዓለም ላይ ሄሮድስ ጋር ነን፣ ክርስቶስ ጋር ሰብአ ሰገል መጥተው መጥተው ደህና ሄሮድስ ጋር ደረሱ። ግን ሄሮድስ ጋር ሲገቡ ኮከቡ ጠፋቸው። የሚገርማችሁ ነገር አያችሁ፣ ለአምልኮ የምናሳየው ፍቅር ሲጠፋ ሄሮድስ ጋር እንመጣለን። አያችሁ፣ ሄሮድስ ጠፋ፣ ኮከቡ ከሰማይ ጠፋ። ሄሮድስ ጋር ሲደርሱ ነው። አስተውሉ። ዓለም ጋር ስትደርሱ የሰማዩን ነገር ማስተዋል ያቅታችኋል። በሳይንስ አትደርሱበትም። እግዚአብሔርን በሳይንስ ፈልጋችሁ በእውቀት ወይም በዓለም ልትደርሱበት አትችሉም። አታውቁትም። ግራ ይገባችኋል። ብዙ ጊዜ በዚህ በዩኒቨርሲቲ የወጡ ሰዎች 95% በክፉ ስለሚያዙ በቃ ሰዎች ሲታመሙ አረ ሐኪም ቤት ሩጥ ነው እግዚአብሔር ያድናል ጸበል ሂድ አይሉም። በቃ በእርግጠኝነት የምነግራችሁ በዚህ በዩኒቨርሲቲ በኩል አልፈው የመጡት ሰዎቹ 95 5% ናት የምታርፈው። ያም እንደው ከስንት አንዴ ነው። 95% በክፉ የዓለምን ነገር ስለሚማር የክፉዎች ያወጡትን ፕሮግራም ነድፈው ያስቀመጡት ነገር ተምሮ ስለሚያድግ በእግዚአብሔር በኩል የሚመጣውን በረከት ሰላም አያውቀውም፣ አይረዳውም። በቃ ምክንያቱም ዓለም ታጥሮ በዓለም በክፉ መንፈስ በኩል ተያይዞ ስለወጣ ከዩኒቨርሲቲ ሲታመም ሩጫው አይታችሁ እንደውም በዙሪያችሁ በዚህ በዩኒቨርሲቲ ዓለም ላይ የወጡ ሰዎቹ ሩጫቸው ሲታመሙ ጸበል አይደለም እመኑ፣ ቅዱስ ቁርባን አይደለም፣ ስግደት አይደለም፣ ቅጥቀጥ አይደለም፣ ሐኪም ቤት ሩጥ ነው። በክርስትና ሕይወት ውስጥ ያለም በክርስትና በቤተ ክርስቲያን ውስጥ ትልቅ ደረጃ ቦታ እንኳ ያለው ቢሆን የምትመለከቱት ሐኪም ቤት ነው። በቃ በትልቅነት ደረጃ ተምሮ even በቤተ ክርስቲያን ትልቅነት ደረጃ የተቀመጠም እንኳን ሲታመም ወደ ጸበል ቦታ ሲሄድ እማዬ እናቴ ትምረኛለች ብሎ የጭንቅ አማላጇን አይለምንም። አረ ሩጥ አንሱኝ፣ ጉንፋን ልጁን ጉንፋን ሲይዘው አረ ወደ ሐኪም ቤት ነው። እግዚአብሔር ይማረን። ይዋያችሁ በዚህ ልክ ነው። እኔ የሄሮድስ ጋር የቀረ ትውልድ ማለት ይሄ ነው። ዓለም ጋር የቀረ ትውልድ ክርስቶስ ጋር እየሄደ ዓለም ጋር ቀሩ፣ ተመለሱና ሄሮድስ ጋር ገቡ ነው የሚለን። ገቡ ሄሮድስ ጋር ሲገቡ ግን ኮከቡ ጠፋቸው፣ አልታያቸውም። እነሱ ሄሮድስ ጋር ሄሮድስ ቤተ መንግስት ውስጥ ነው ያሉት። ዓለም ውስጥ ዓለም ብልጭታ የዓለምን ነገር ነው የሚያዩት። ይኸውላችሁ ከዓለም እስካልተለያችሁ ድረስ የእግዚአብሔር ነገር አይታያችሁም፣ አታውቁትም። በቃ ግራ ይገባችኋል። ምን ማለት ነው ምን ትላላችሁ? ስለ እግዚአብሔር ሲነገራችሁ በቃ አይገባችሁም። አንዳንድ ሰው ስትነግሩት እግዚአብሔር ያደረገላችሁ ነገር አይገቡም። ምንድን ነው ግራ ያጋባዋል። በሳይንስ በኩል ያለፈን አንድ ምሁር ወይም ተማሪ ስለ እግዚአብሔር ይሄን ይሄን ያደርጋል ስትሉ ይሄ ዝም ብሎ ነው ተረት አይገባ አይረዳችሁም። ዓለም ነው ያለ ዓለም ነው ደግሞ እግዚአብሔርን አይታይም፣ ማወቅ አትችሉም። እግዚአብሔርን ድንቅ ስራ እግዚአብሔርን መንገድ አታዩትም። ዓለም የቀረ ዓለም ላይ የቀረ ትውልድ እንደዚህ ነው። አያችሁ፣ ዓለም ላይ ነዋ አምልኮት የሚያሳየው ፍቅር ሲጠፋ እንደዚህ ነው። የዓለም ብልጭታ ነው የምናየው። የዚህ ጋር ሄሮድስ ጋር ሲገቡ የዓለምን ብልጭታ ነው ያዩት። ዛሬም ክርስቲያኖች የእግዚአብሔርን ማየት አንፈልግም፣ ዓለም ጋር ነው ያለ ነው። ሄሮድስ ጋር ስለቀረን በብዙ መንገድ ህይወታችን ተመሰቃቅለዋል። ሰብአ ሰገል ክርስቶስን ለማግኘት መጀመሪያ ኮከቡን ማየት አለባቸው። ኮከቡ አሁን ግን ጠፍቷል። ሄሮድስ ጋር ስለተቀመጡ ኮከቡ ጠፍቷል። ኮከቡ ደግሞ ያለው በሰማይ፣ ምክንያቱም ቀና ብለው የሚታየው አሁን ሄሮድስ ጋር ገብቷል። ቀና ብለው የሚያዩት የቤተ መንግስቱ ነው። በቃ ቀና ብላችሁ የምታዩት የሆነ ብልጭታ ነው። በቃ አሁን ወደ ክርስቶስ ለየት እስካላላችሁ ድረስ ቀና የምታዩት አሁን የሚያዩት ቤተ መንግስቱን፣ ጣራውን፣ ግድግዳውን፣ የዓለም ሁሉም ብልጭታ ነው። የቤተ መንግስቱን መብራት ነው የሚያዩት። ኮከቡ ጋር ያለ ሰማይ ነው አይደል? አያችሁ፣ ስጋዊ ውበት ነው የሚያዩት። ስጋዊ የሆነ አካሄድ ነው የሚያዩት። የኮከቡን ብርሃን ኃይል ማየት አይችሉም፣ ተይዘዋል። ወደ ቤተልሔም አዎ፣ አሁን ጠንቅቆ መረመረ መረመረ ሄደና ጠየቃቸውና አይወለድም ወይ የት ነው የሚወለደው ብሎ በዘመኑ የነበሩትን ካህናቶች ጠየቃቸው። እዛው ያሉ ግን እስካሁን አያውቁም፣ ግን ተጽፏል መጽሐፍ። አዎ አንቺ ቤተልሔም ከይሁዳ አታንሽም ተብሎ ተጽፏል። አዎ ትንቢቱ ተጽፏል። አዎ ቤተልሔም ነው የሚወለድ አሉ። ከሩቅ ነው የመጡ አስተውሉ። ዛሬ በቤተ እግዚአብሔር ተቀምጠው ኑሯቸውን ህይወታቸውን ጨርሰው ዘመናቸውን ስለ ክፉ መንፈስ አሰራር እንደዚህ ከኛ ባነሰ ማለት ምንም አይነት ግን አተው በክፉ ተይዘው የሚኖሩ እንደሚኖሩት እነሱ እዛው ናቸው። ቤቱ ተቀምጠው ቤቱ እዛው አለበት ተሩቅ መጥተው ሲጠይቃቸው አዎ ይወለዳል አሉ። ሄሮድስ አያውቅም፣ ምክንያቱም ከሮም ነው የመጣው። መታችሁን። ከዛ በኋላ በውስጡ በኩል ስውር የሆነ ደባ ይዟል። አስተውሉ ክርስቲያኖች። ስውር መረመረና ወደ ቤተልሔም እርሱም ሰዶ እነርሱም ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ብልጥ ነው የሄሮድስ ብልጥ ነው በጣም። ከብልጠቱ አንድ ነገር ልንገራችሁ። ሄሮድስ በስልጣኑ የማይደራደር ንጉስ ነው። ሚስቱንና ልጆቹን የገደለ ንጉስ ነው። በስልጣኑ በሚመጣበት አይደራደርም። ብልጥ አስመሳይ፣ ልክ በዘመኑ ጠላቴን ስጠብቅ ወዳጅ የገደለኝ አይነት ነገር በጣም ብልህ ነው። ሳታውቋቸው ልክ ከዙሪያችሁ ያሉ ግን እናንተን እየደፈጧችሁ እየገደሏችሁ ያሉ እያጠፏችሁ ግን አታውቋቸውም። ግን ከዙሪያችሁ ስውር ደባ አለው። ይህኔ ሰብአ ሰገል ደስ አላቸው። ምክንያቱም የዘመኑ ንጉስ እሰግድለታለሁ ሲል ደስ አላቸው። በቃ ግን ሌላ ሚስጥር አለው ጎበዝ፣ ሌላ ሚስጥር አለው። ይሄ ሚስጥር እንዴት ይገለጥ የምናየው ይሆናል። እንዴት ነው የሚገለጠው? ንገሩኝ አላቸው። ሄሮድስ ሚስቱንና ልጁን የገደለ ሰው ነው። በጣም ሚስጥረኛ ሰው ነው። መርምሬ ሂዱ አላቸው። መጥቼ ንገሩኝ አላቸው። እንደማይቀሩ አውቋል እሱ። ሂዱ አለ። ዛሬ ወደ ክርስቶስ ባለመሄዳችን እነሱ ወደ ክርስቶስ የሚወጡ ወጡ። ሲወጡ ኮከቡን የታያቸው አስተውሉ። ከዓለም ስትወጡ መለየት ስትጀምሩ የእግዚአብሔር የሆነውን ነገር እግዚአብሔር በሕይወቴ በኑሮዬ ስራ ማለት ብላችሁ ቀና ስትሉ ከዓለም መውጣት ስትጀምሩ የእግዚአብሔር ነገር ይታያችኋል። ዓለም ላይ እስካተያዛችሁ በዓለም በሆነ ነገር ተሳስራችሁ ይህም አይቅርብኝ ይህም አይቅርብኝ ብላችሁ ክርስቶስን የምታዩበት መንገድ አይኖርም። ግን መለየት ስትጀምሩ ማየት ጀምራላችሁ። መለየት ጀመረ። አያችሁ፣ ወጣ፣ ከእነርሱ ወጣ። ወጡና ሄዱ። መሄድ አሁን ወዴት ነው የምንሄደው? እኛ ወዴት ነው እየሄድን ያለ ነው? አሁን እዚህ ጋር ወደ ክርስቶስ ነው። ዛሬ ባለመሄዳችን መጣብን ጠላት፣ ሌላ የሚሄድ መጣብን ሰይጣን ወደ ልባችን ወደ ክርስቶስ ባለመሄዳችን ነው ክርስቲያኖች ከዛ ከቤተ መንግስት ወጡና ወደ ክርስቶስ መንገዳቸውን አቀኑ። መንገዳቸውን አቀኑ። ዛሬ ወደ ክርስቶስ ባለመሄዳችን ሰይጣን ወደ ልባችን መጣ፣ ወደ አእምሯችን ክፉ መጣ። ባለመሄዳችን እኮ ነው ልባችን፣ አእምሯችን፣ ህሊናችን ወደ ቤታችን፣ ወደ ትውልዳችን፣ ወደ ጊዜያችን ማን መጣ? አንድ የመጣ አካል አለ። ምን ባለማለታችን አስተውሉ፣ ባለመሄዳችን እዚህ ጋር ከዛ ወጡና መሄድ ጀመሩ። መሄድ ነው ዛሬ የሄድንበት ጉዞ የለም፣ ጉዞ አልጀመርንም። ወደ ክርስቶስ የሚያስኬደው መንገድ ላይ ለመሄድ የጀመረንም እንኳን አካሄዳችን ትክክል አይደለም። አካሄዳችን ዓለማዊ ፍላጎትን ለማሟላት ብቻ የሚሆንበት አጋጣሚ አለ። ጤናችንን ለማግኘት ብቻ የሚሆንበት አጋጣሚ አለ። ትኩረት አድርገን ጠላትን ለማጥቃት ብቻ አለ። እነሱ ሄዱ፣ በቃ ወጡና ሄዱ። መሄድ ነው በቃ። አልሄድ ስንል እንደዚህ ነው የሚያስሄድ የሚያስር መንፈስ ወደ ቤታችን ይመጣል። አሳስሮ ቁጭ የሚያደርግ ገንዘባችንን በረከታችንን ወደ ልባችን ወደ ሌላችን መጥቶ ግን አልተነሳንማ። ይሁላችሁ በክርስቶስ በሰብአ ሰገል መጀመሪያ ውስጥ ላይ መሄድ ነው በቃ። ሄዱ ወደ ክርስቶስ እኔ አልሄድንም ያለና እግዚአብሔር ይማረን። ወደ ትውልዳችን፣ ወደ ጊዜያችን፣ ወደ ልቦናችን ጠላት መጣ።
መንገድን የሚዘጋ አሳስሮ የሚያስቀምጥ። አዎ በዚህ ምድር ሁለት ነገር ነው ያለ መኑ፣ ብርሃን፣ ጨለማ፣ ኃጢአት፣ ጽድቅ፣ ሰላም፣ ጦርነት፣ ጽድቅ፣ ኩናኔ፣ እያንዳንዷ ሁለት ብቻ ነው ያለ በዚህ ምድር። ያ ምርጫ የምርጫ ጉዳይ ነው። ከሁለቱ ውጭ መሆን አንችልም። ወደ ክርስቶስ መሄድ እስካልጀመርን ድረስ ጠላት ወደ ህይወታችን መምጣት ግዴታ ነው፣ ይመጣል። በቃ ይሄን 100% ነው። መጸለይ መስገድ እስካልጀመራችሁ ድረስ፣ መንበርከክ የአምልኮት ለእግዚአብሔር ክብር ማሰግዱ ማትንበረከኩ ከሆነ ጠላት ወደ ይመጣል። ወደ ኑሯችሁ፣ ወደ ልባችሁ፣ ወደ ህሊናችሁ፣ ወደ ቤተሰቦቻችሁ፣ ወደ ራስ ይመጣል። በቃ ሁለት ነገር ነው ያለ፣ ምርጫ የለም ከዚህ ውጭ። በቃ አሁን አልሄድንም። አያችሁ፣ ወደ ብርሃን ነው። ወደ ብርሃን እጃችን ካልዘረጋን ካልሄድን ጨለማው ይመጣና ይገፈናል። አያችሁ፣ ወንድ ሴት፣ ትልቅ ትንሽ፣ ሁለት ብቻ ነው ያለ። አያችሁ፣ አዎ ሄደንም ሄዱ ሄዱ። ከዚህ በኋላ እየሄዱ ሳለ በምስራቅ ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ሕፃኑ እስካለበት ድረስ። አሁን ወጥተዋል፣ ከሄሮድስ ከዓለም ወጥተዋል። ይኸውላችሁ ከዓለም እስካልወጣችሁ ድረስ ክርስቶስን ወደሚያደርሰው መንገድ አታውቁትም። ክርስቶስ ጋር የሚያደርሰው ክርስቶስ ጋር እንድንሆን የሚያደርገው መንገድ አትረዱትም። ይሁን የምትወጡበት ቦታ አለ። እስካልወጣችሁ ድረስ በቃ እስካልተለያችሁ ድረስ አንድ ድምፅ አለ፣ ጠላት ወደ ቤታችሁ ይመጣል። በቃ አታውቁትም፣ አትረዱትም። የክርስቶስን ጋር መድረሻው መንገዱን አታውቁትም። በማቴዎስ ወንጌል ምዕራፍ 2 ከቁጥር 9 ላይ እነርሱም ንጉሱን ሰምተው ሄዱ፣ እነሆ በምስራቅ ያዩት ኮከብ ሕፃኑን ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። አዎ ሕፃኑ ባለበት መጥቶ እስኪቆም ድረስ ይመራቸው ነበር ነው የሚለን። ይህ ምሪት የመጣው ከሄሮድስ ከወጡ በኋላ ነው። ክርስቲያኖች ከሄሮድስ እስካልወጡ ድረስ አይታያቸውም። ዛሬ ከዓለም ሳንወጣ ዝም ብለን ስጋዊ ሳይንስ እያል ሳይንስ ስጋዊ እግዚአብሔር ነገር አይገለጥንም። ሳይንስ እውቀት እያል ዝም ብለን በማዳከር ብቻ ምንም ያህል እንኳ በመንፈሳዊም እንኳ አይደለም በዓለማዊ እውቀት ብቻ ብለን ትኩረት ሰርተን በመንፈሳዊ እንኳ ብንሄድ የእግዚአብሔር ድንቅ ነገር አይገለጥንም፣ አይገባንም፣ አንረዳም። በቃ በቤተ እግዚአብሔር ዘመናቸውን ጊዜያቸውን በዚህ በአብዮቱ ዓለም የኖሩ ሰዎች በእውቀት ላይ ብቻ ተመርኩዘው ሲጓዙ የእግዚአብሔርን ነገር በአፋቸው ይናገሩታል እንጂ በምግባርና በተግባር ምንም የሚያዩበት ነገር የለም። በቃ ይናገረዋል እንጂ መኖር ያቅተዋል። አዎ አሁን ክፋትን ጥሉ ብሎት ሲያስተምር ቆይቶ ከበስተኋላ ሰዎችን ሲወጋ በሰዎች ላይ ክፉ ሲያደርግ ትመለከቱታላችሁ። በቃ ይህ የሚኖር ህይወት አይደለም። ከአፋችን በምናወጣው ብቻ ቃል አንኖረውም። አያችሁ፣ በእውቀት ብቻ ላይ ተመስረተን focus አድርገን ከምንጓዝ ይልቅ እኔ በዚህ ጊዜና ዘመን እውቀት ብቻ ጋር ትኩረት አድርጎ ከሚኖር ሰው፣ ክርስትናን አውቃለሁ ከሚል ሰው ይልቅ፣ ምንም ያህል ሺህ ተመራምሬ ደርሻለሁ የሚለው ከሚለው ይልቅ ብሉያትን አዲሳትን አራቱ መጻሕፍተ ጉባኤን ተምሬ አውቃለሁ ከሚል ይልቅ የአምልኮት ስግደት በዕለት በዕለት ከሚሰግድና በስጋው ደግሞ የታተመ ሰው እጅጉን በእጥፉን ይበልጠዋል። ያን ሰው መኑ ይበልጠዋል። ትኩረት አድርጎ እውቀት ብቻ ከሚል ሰው ይልቅ እግዚአብሔር ጋር ቅሩብ የሆነ የትኛው ነው ካለች ይሄ የሚኖረው ሰው በሚገርም ሁኔታ እየመራቸው ነበረ። ኮከቡ እግዚአብሔር ክብር መገለጫ ነው። ኮከቡ አስተውሉት። የእግዚአብሔር ኃይል ማስታወቂያ ነው። እግዚአብሔርን የሚያሳውቅ መንገድ ነው ኮከቡ። የእግዚአብሔር ብርሃን ነው ኮከቡ። ከዛም በላይ ኢየሱስ ክርስቶስ ጋር መንገድ ነው። ድንግል ማርያምን የሚያሳይ ኮከብ ነው። ቅዱሳንን የሚያሳይ ኮከብ ነው። አባቶቻችን በተስፋ የተናገሩትን የትንቢቱን ቃል የሚያሳይ ኮከብ ነው። ይገርማል። ወደ ክርስቶስ የሚወስደው ጎዳና ስናገናዝብና ስንመለከት በሕይወት ውስጥ ቅድሚያ ለእግዚአብሔር ሰጥተን ስላልተጓዝን አሁን ወደ ክርስቶስ የሚሄደውን ጎዳና አይገባን፣ አንረዳውም። ሰጥቶ ሰዎች ሀብት አላቸው፣ ማዕረግ አላቸው። እነዚህ ሰዎች ጥበበኞች ናቸው። ግን ይህንን ትተው የአባቶቻቸውን ቃል ኪዳን ተቀብለው ኮከቡን ሊያዩት ተከትለውት መጡ። ሲደርሱ ክርስቶስ ተወልዷል። ካህናቱ እዛው ቁጭ ብሎ አላወቁም። አስተውሉ። ግን ትንቢቱን አንብበዋል። ስለ ሰይጣን ይሰብካሉ። ስለ ሰይጣን ብዙዎቹ በዘመናችን መጋደላችን ከደምና ከስጋ አይደለም ብለው ሲገስጹ ሲያስተምሩ ታያቸዋላችሁ። አጅሬ ሰይጣን ዛር ቡዳ ሲባል ኧረ አትነካኩት፣ በቃ ይሄ ነው የሄሮድስ ዘመን። ካህናቶች እና ይህ ዘመን እዛ ተቀምጠው አያውቁትም። በቃ አልተረዱትም። ቁጭ ብለው ካህናት አላወቁትም። ቁጭ ብለው ህዝቡን ማህበረሰቡን አይነ ጥላ ዛር ቡዳ ጨሌ ሲጫወትበት ዝም ብሎ ቁጭ በቃ አላወቁትም። ቡዳው ዛሩ ጨሌው ጠቋሩ አዳልሞቴ ህዝቡ ላይ እየተጫወተ ነው፣ እየደነሰ ነው፣ እየጨፈረ ነው። ግን አላወቁትም። የሄሮድስ ዘመን ሰዎች የሄሮድስ ካህናት ዝም። እነሱ ከሩቅ ነው የመጡ፣ ከሩቅ ነው የመጡ። መጓዝ ነው፣ ተጉዘው ደርሰዋል ክርስቶስ ጋር። እዚህ ጋር አንድ የምታስተውሉት ደረሱ። እዚህ ግን የሐዲስ ኪዳን የመጀመሪያ ሰዎች እንዴት አገኙት ክርስቶስን የሚለውና የተደበቀው ሚስጥር እንዴት ተገለጠ የሚለውን ነገር እስኪ እንመልከት። ወደ ቅድስት ድንግል ማርያም ስደት መልስ ከመሄዳችን በፊት መጡ፣ ደረሱ። የሐዲስ ኪዳን መጀመሪያ ምዕራፍ ሲከፈት ክርስቶስ ኢየሱስን ከሩቅ የመጡት ልንሰግድለት መጥተናል አላየቱ። የአምልኮት በረከት ቃሉን እናስተውለው። አዲስ ኪዳን በክርስቶስ መወለድ ሲጀምር የመጀመሪያው የአምልኮት ኃይል ልንሰግድለት መጥተናል። አዎ እኛ ክርስቲያኖች ያልገባን ያልተረዳነው የታሰረ ያ ብቻ ክርስቲያኖች ሆነው ልንሰግድለት መጥተናል አሉ። በቃ የሰብአ ሰገል ሰዎች ሰምተው ከሩቅ ትልቁ ነገር ትልቁ ስግደት ሊሰግዱለት ነው። እውነት አልገባንም። ዛሬ ትልቁ ችግራችን በዚህ ዘመን ይሄ ነገር አልገባንም፣ ዝም ብለን ነው። የሐዲስ ኪዳን መጀመሪያ ላይ የሰብአ ሰገል አምልኮ ተገኝተዋል። ለእኛ የቀናችን፣ የጊዜያችን፣ የኑሯችን፣ የእውቀታችን፣ የስራችን፣ የሀብታችን፣ የትዳራችን፣ የእቅዳችን መነሻ የአምልኮት ኃይል ስለተለየው፣ የስግደት ኃይል ስለተለየው ዕለት ዕለት በቀኑ መጨረሻ ላይ በኑሯችን መንገድ ላይ በመሻታችን መድረሻ ላይ በትዳራችን መካከል ላይ በግባችን ማብቂያው ላይ ደስታ፣ ሰላም፣ እርካታ፣ ጸጋ፣ ሞገስ፣ በረከት፣ እድል በቃ የለውም፣ የለን። በቃ ባዶ ነን። እድል ሁሉ አብሮ ተለይቶናል፣ የለን። ለምን? የአዲስ ኪዳን የመጀመሪያ ምዕራፍ ላይ ሲገባ ልንሰግድ የአምልኮት በረከት የለን በህይወታችን። ልንሰግድ ትላለች። በስግደት ያልተጀመረ አካሄዳችን ስንመለከተው፣ በመንበርከክ ያልኖርበት ጊዜና ዘመን ስንመለከተው ማብቂያው ላይ የምንፈልገው የሚሰጠን የለፋንበትን የሚያስገኝልን ለፍተን ባዶ መድረስ እንፈልጋለን። በቃ የለን። በጉዞ ሂደት ላይ ደስታ፣ ሰላም የለን የለን። በቃ መሆን አቅቶናል። ህይወት እንደፈለግነው ሳይሆን እንደፈለገን የሚመራን በቃ። እስኪ ስንቶቻችሁ ናችሁ ህይወትን እንደፈለጋችሁ ጎበዝ፣ እንደፈለጋችሁ አቅዳችሁ ሰርታችሁ የምታውቁት? እንደፈለጋ የሚያሽከረክራችሁ በሰራችሁት በገንዘብ አዛዦች የማትሆኑም አላችሁ። አንዳንድ ጊዜ ሰርታ ደሞዛችሁ ሲደርስ ይጨንቃችኋል። እጃችሁ ጋር እንዳይቀመጥ ይበላችኋል። አዛዦች አይደላችሁም። ያ የአምልኮ በረከት በትውልዳችን በእኛ ላይ አልመጣም፣ የለም። ስንወለድ የተወለደ ቤተሰቦቻችን የወለዱት ገንዘቡን ሲያዩ ሀብቱን እያዩ ዓለምን እያዩ ስለሆነ ግራ የተጋባው የተጨነቀ የተቅበዘበዘው ነው። ከዚህ ያለፈ ህይወት የለንም። በራሳችን ገንዘብ ማዘዝ አቅቶናል። ህይወት እንደፈለግናት መቼም መርተናት አናውቅም። እንደፈለገን የሚያሽከረክረን የብልህ ሰዎች ንግግር፣ የባለጸጋዎችን ንግግር አልተከተልንም። ልንሰግድለት መተናል። ሰብአ ሰገል በሐዲስ ኪዳን የመጀመሪያ ምዕራፍ ውስጥ ልንሰግድለት መተናል በማለት በክርስቶስ መወለድ ክርስትና መጀመሪያ ውስጥ ስግደትን ለማስቀደም ጀምሯል። ክርስትናን በሐዲስ ኪዳን ምዕራፍ የመጀመሪያዎቹ ሰዎች አንድ ነው፣ ልናመሰግነው አይደለም። ይኸውላችሁ ከምስጋና በፊት መንበርከክ ይቀድማል። መንበርከክ ጉልበትን ለእግዚአብሔር ማስገዛት ልናመሰግነው አይደለም ያሉ፣ አስተውሉ። እጅ መንሻ ልንሰጠው አይደለም ያሉት። ስጦታ ከሚመጣ ነው። ለእግዚአብሔር ስጦታ እናንተ አይፈልግም። ልንሰግድለት ነው። ልንሰጠው አላሉ። ልንሰግድለት ነው። ብር ወርቅ ልንሰጠው ልንሸልመው አላሉ። ልናመሰግነውም አላሉ። ልንሰግድለት ነው። አንድ ልንሰግድለት መጥተናል። የብልሆች ንግግር ነው። ዛሬ ገንዘቡን አመት አንድ ጊዜ ሲደርስ ገንዘብ ከሰጠው እኔማ ይላል ምን ቸገረኝ ለቤተ ክርስቲያን የእኛን ገንዘብ ምን ሊያደርግ አይ እኔና እናንተ ነው እኮ፣ እኔና እናንተ እኮ የኢየሱስ ቤተ መቅደሶች ነን። ከገንዘቡ በላይ የምናስፈልገው እኛ ነን እኮ። እኛ እንዳንጠፋ ነው የሚፈልግ እኮ። እና ከስጦታችን ከምስጋናችን በፊት ልንበረከክ ያስፈልጋል። የሐዲስ ኪዳን የመጀመሪያ ጥሪ አንድ ቃል አለ፣ ልንሰግድለት መጥተናል። አስተውሉት። ክርስቶስ የመወለድ ክርስትና በመጀመረበት ጊዜና ሰዓት ልንሰግድለት መጥተናል። ዛሬ ክርስቲያኖች ክርስትናችን ከምን ጀመረሳ? አብዛኞቻችን ክርስትናችን የጀመርነው ከቤተሰብ በወረስነው የዘልማድ ቅብብሎች ላይ ነው። በቃ ዘልማድ ያነቀው ክርስትና።
አንዳንዶቻችንም ክርስትናን የጀመርነው በህይወት ጉዞ መለኪያ ላይ የሆነ አጋጣሚ በመጣ ቦታ ላይ ነው። በቃ የሆነ አጋጣሚ ችግሮች ደርሰውብን፣ አንዳንዶቻችን ደግሞ ክርስትናን የጀመረው የኑሮ የችግሮቻችን መሰናክል ሲበዙብን፣ በቃ ችግር ሲበዛብን ስግደትን የጀመርነው ችግሮቻችን መሰናክሎቻችን ወደፊት ለመጓዝ የያዝነው መንገድ ላይ ደንቃራ የሆነ መንፈስ ሲሆንብን ለእሱ መፍትሄ ለመስጠት የጀመርናለን። ራሳችን ስንመለከት አንዳንዶቻችን ከቤተሰብ የተቀበልነው ነው። አንዳንዶቻችን ነገሮችን ለማስተካከል ብቻ focus አድርገን ሲዘጋ እስኪ ልስገድ፣ እስኪ ልጸልይ፣ እስኪ እንደው ይሄን ይዘጋ ይከፍትልሻል ስንባል ወደ እግዚአብሔር ጸልይ ስንባል ሰምተን ነው፣ ገብቶን አይደለም። ሰምተን ደንቃራ የሆነብን ነገር ለማፍረስ ነው። አምልኮት መስዋዕት የሚገለጸው የመጀመሪያው ምዕራፍ ላይ የአምልኮት ስግደት አያችሁ። ከአምልኮ ስግደት ክርስትናችን አልጀመርነው። ብዙዎቻችን ከልብ እግዚአብሔርን ፈልገው እነዚህ ቅዱሳን ከሩቅ እግዚአብሔርን ፈልገው ተገደው አይደለም የሚሰሩት፣ ከልብ ከፍቅር ነው የመጡት። አያችሁ፣ ፍቅር ያስፈልጋል። እግዚአብሔርን ጋር መልስ እኮ ለማግኘት መውደድ መጀመሪያ ከእግዚአብሔር ጋር በፍቅር መጣበቅ ያስፈልጋል። ጎበዝ፣ ተጣልቶ መጸለይ ማለት ምንድን ነው? አንተ እግዚአብሔር እድሌን ዘግተው፣ አንተ እግዚአብሔር እንደዚህ አድርገኝ፣ አንተ እግዚአብሔር እንደዚህ አድርገኝ፣ እኔ አንተ ከዛ ደግሞ አንተ እግዚአብሔር ለእኔ ይሄን ስጠኝ፣ ይሄን ስጠኝ፣ አንጣ ብቻ ተሰው ተጣልቶ እሱ ዘጊ እሱ ከፋች። አይገርምም? እግዚአብሔር አምላክ ይማረን። እንደዚህ ብለንም የጸሎት ህይወታችን ያለ ፍቅር ዝም ብለናል አይደለ? ገብተን የተሰበረ መንፈስ ሳንይዝ ቤተ እግዚአብሔርም ሆነ ጸሎት ቦታችን ገብተን ድንድን ያለ ልብ ይዘን ፊቱ እንኳ ስንቀርብ እግዚአብሔር ከፊት ያየኛል ይመለከተኛል የሚለው ነገር ከአእምሯችን ከህሊናችን አጥፍተን የምንጸልይ ሰዎች አለን። ይሄ ሁላችሁ የአምልኮት መጀመሪያ ምዕራፍ ላይ ፍቅር ያስፈልጋል። አምላክን ሽተው ስጦታ ይዘው በፍቅር መጡለት። ልክ አዩት፣ ተመለከቱት። አዎ የሰብአ ሰገል ጉዞ ይሄን ያህል አያችሁ። ልንሰግድለት አልመጣም ብለው አምልኮት አቅርበው መጡ ነው የሚለው። የተወለደው ልጅ የእግዚአብሔር የባህሪ ልጅ ነው። የተወለደው በዘመኑ። እኛ ግን አሁን አምልኳችን ብዙ ጊዜ እምነታችን አካሄድ በመካከሉ ነው፣ በመድረሻው በመጨረሻውም ሆነ በመጀመሪያው ዘልማድ ነው። በቃ የምናስተካክላቸው ነገሮች ሁሉ ከአባት ከእናት ወረስ ነው። ማተቡንም ክርስቲያን ነሽ ተባልን፣ በቃ ሰንበትን ቤተክርስቲያን እንሄዳለን። የሆነ ሰዓት ላይ በቃ እንትን እንላለን፣ ቤተክርስቲያን ሄደን አንዳንዴ ስናማትብበትም እንኳን አናውቅበትም። በስመ አብ ወወልድ ወመንፈስ ቅዱስ። ጸሎታችን ደግሞ በዛው ልክ ፍቅር ያልያዘበት መሆኑ 15 ደቂቃ ጸሎት ለመጸለይ ውዳሴ ማርያም እንጨነቃለን። ወይም ጀምረነው ከሆነ ትትትት በቃ ፍቅር ያልተለየው ጸሎት ህሊና በእርጋታ የለም። ህሊና በተመስጦ በእርጋታ ለመጸለይ እድሉ የለም። በቃ ተልትሎ አድርሰው ነው እንደ ግዴታ እንቆጥረዋለን። የሚገርማችሁ ነገር በጸሎት ቦታ ተንበርክከን እንደ ግዴታ በቃ ዛሬ ካልጸለይ እስረኛ ሆነን እንቆጥረዋለን። ካልጸለይኩ በቃ ሰይጣን ያስረኛል፣ መጸለይ አለብኝ። ፍቅር የሌለው ጸሎት በቃ እንኳን እኮ ነው ጸሎቱ ፍቅር የሌለው እኮ ጀምረ ነው በቃ 26 7 ሰዓት ቲክቶክ ሌላ ቦታ ቁጭ ብለን የማይደክመን ሰዎች ለ15 ደቂቃ ጸሎት ህሊናን ረጋ አድርገን ውዳሴ ማርያምን የማፍቅር የቅድስት ድንግል ማርያም ምስጋና በቃ እንሮጣለን። በቃ ፍቅር የለንም ከአምላክ ጋር ለመገናኘት። በቃ ዛሬ ጸልይ ነገ አልጸልይም የት አባቱ ብለን እንተዋለን። ምክንያቱም ከፍቅር አልተነሳም ጸሎታችን። በቃ ስላልተነሳ እኮ ነው። ቢነሳ እኮ ይናፍቀን ነበር። እንዴት ነው የሚናፍቃችሁ ሰው እንድታገኙት አትፈልጉም? በበነጋጋታው ነገ ላይ እግዚአብሔር ነግቶ እስከምታገኙት አምቸኩሉ። የናፈቃችሁ ሰው የምትወዱትን ሰው አይኑት እስከ አሁን እንኳ አምላክን ብታፈቅሩት እኮ ጸሎት አታቋርጡ ነበር እኮ። ምክንያቱም ጸሎት ቦታ እኮ ፈጣሪ ይጠብቀኛል፣ ነገም እኮ ልጄ እንድታመሰግነኝ ብሎ እዛ ይጠብቀኛል ብለን እኮ እናስብ ነበር። ግን ፍቅር የሌለው ስለሆነ በቃ እንደክማለን። ይሄ በጸለይኩ ሰገድኩ ብለን የጸሎታችንን ብዛት የስግደታችንን ጋጋታ ለሰዎች እንናገራለን። በቃ አሁንስ ደከመኝ ብለን አንዳንዴ ከአምላክ ፍቅር የተለየ አምልኮት መሆኑ በጠላት እጅ ተይዘ በቃ እግዚአብሔር ይማረን በእውነቱ። አያችሁ፣ ይሄ ነው የኛ እምነት። ከፍቅር ያልተነሳው ጸሎታችን ለዚህ ነው። ደክመን ስበብ እንደረድራለን። እንዴት ነው የምንወደውን ሰው ለማግኘት የሆነ ነገር ቢዘጋንብን እንኳን የሆነ ነገር ዘይደን እንሄዳለን አይደለ? የሆነ ነገር ፈልገን የሆነ ስንጥር መንገድ ተጠቅመን በዛች እንሄዳለን። ያንን የምንወደውን ሰው ለማግኘት የምንወደውን ክርስቶስ ግን ለማግኘት በጸሎት ሰዓታችን ጊዜያታችን ጠብቀን ለመጸለይ ያስጠላናል። ፍቅር አልጀምርም። አምልኳችን ፍቅር የለውም። ፈተና እኮ አለብን እኮ የሰይጣን የለብን ማለት ግን ደግሞ ከዚህ አያስቀርንም። ከምንወደው ሰው ጋር ለመድረስ መንገድ ጋር መሰበሩ አያስቀረንም። ተራራውን ጥሰን እንሄዳለን። የምንወደውን ሰው ጋር ለማግኘት ግን ቸሩ አባታችን አምላካችን ከድንግል ማርያም ስጋ ስጋ ተወልዶ አባት የሆነን ጌታን እኮ ለማግኘት እናት የሆነችን እማዬን ለማውራት እኮ ሰዓትና ጊዜ አጥተናል፣ የለንም። አሁን ላይ በእምነታችን አካሄዳችን ዘለማን ያነቀው ክርስትና እዚህ ጋር ነው። ሰብአ ሰገል ወዴት እንደሚሄድ የእምነት ጉዟቸው አይተውታል። ፍላጎታቸው ልንሰግድለት መተናል ነው፣ ልንሰግድለት መተናል ባሉበት ቃል ግልጽ። እኛ ዛሬ ወዴት ነው የምንሄደው? ጎበዝ ልንሰግድለት መተናል። የሃይማኖት መንፈስ እኮ የለንም። የእምነት ጉዟችን ውስጥ ሰማያዊ ግብና መድረሻ የለንም። ምድራዊ ብቻ ነው በቃ ሰማያዊ ግብ። እኔ በእምነት በርትቼ ጠንክሬ ከዕለት ዕለት አምልኮ ምድራዊ ግብ ነው ያለን። እመኑኝ በቃ አግብቼ ወልጄ ምናምን የሚል ግባችን እሱ ብቻ ነው። በቃ focus ሃይማኖት ታዛ ውስጥ ስንጠለል መሰረታዊ ፍላጎታችን ምን እንደሆነ ራሱ ለይተን አናውቅም። ምን እንደሆነ እየሰገድን እየጸለይን እንኳን አንዳንድ ጊዜ እስኪ በደንብ እናስተውል ጎበዝ፣ አስቡት። ሰብአ ሰገል የጌታን መወለድ ተከትለው ነው ልንሰግድለት መተናል ሲሉ ያወጁ። ሰላምታ ልናቀርብለት መተናል አይደለም ያሉት። ክብር ልንገልጽለት መተናል አይደለም ያሉት። መወለዱን ልናስብ መተናል አይደለም ያሉት። ንግስናውን ልናይ መተናል አይደለም ያሉት። ለምን አላሉ? ለምን ልንሰግድለት መተናል? አንድ ቃል አለ። ለምን አሉ? በስግደት ውስጥ የሚመጣ አንድ የተደበቀ ኃይል አለ ጎበዝ። እዛ ሄሮድስ የደበቀው ሚስጥር አለ። እኛም ዛሬ በህይወታችን በኑሯችን መንበርከክ ሲያቅተን አጠገባችን ሆነው ሰዎች እየጎዱን አናውቅም፣ አይገባንም። በቃ በክፉ መንፈስ ተይዘን ተሳስረን በቃ እንፍጨረጨራለን ዝም ብለን። እንዴት ነው አንዳንድ ሰዎች በዓለም ስታዩቸው ክፉ አስሮ ይዟቸዋል፣ እነሱ ይፍጨረጨራል፣ አይወጡም። በቃ አሁንም አያምኑም። በቃ ተይዘዋል። በቃ ሚስጥሩ አንድ ሚስጥር አለ ይኸውላችሁ። ወደ እግዚአብሔር እስከ ጊዜ አንዳንድ ጊዜ ስትሰግዱ ስትጸልዩ የሚመትቱባቸውን ሰዎች ሳይቀሩ መንፈሱ ሲገባ ሳይቀሩ ታውቃላችኋል። የተሰወረውን ነገር ታውቃላችሁ። መንፈሱ ወደ እናንተ ሲላክ በሚላክበት ጊዜ ምልክት ይሰጣል። በቃ ቀጥታ ሲገባ ምልክት ይሰጣል። የተላከው መተት ሲገባ እንዴት እንደላኩት አንዳንዴ ሊልኩ ራሱ ሲያስቡ እናንተ ጋር የሚገለጥ ነገር አለ። አስተውሉ። ይህ የአምልኮ በረከት ሄሮድስ የደበቀው የስውር አጀንዳ አለበት። ያ የስውር አጀንዳ ደግሞ የሚገለጠው በአምልኮት ሕይወት ውስጥ ነው። በመንገድ አልተገለጠም። ደስ ብሏችን ይሄዱ በመስገድ ሕይወት ውስጥ ነው። ይኸውላችሁ ስትሰግዱ ጠላቶቻችሁ ማን እንደሆነ በዙሪያችሁ እንዴት እያሴረባችሁ አጠገባችሁ ያለውን ሰው ቤተሰቡ ወይም ሰው ታውቃላችሁ። ማን ገንዘባችሁን እየሰለበው እንዳለ ታውቃላችሁ። እዚህ ጋር ሰብአ ሰገል አልገባቸውም፣ ተሰውሮባቸዋል። ደስ ነው ያላቸው። ሄሮድስ የሆነ ድብቅ ሚስጥር አለበት። ልንሰግድለት መተናል። የአምልኮት ምልክት ያደመጠው የሀገሩ ገዡ ታወከ፣ ውስጡ ታወከና ደነገጠ ይለናል። ኢየሩሳሌም ሁሉ ደነገጡ። በዛ ሽብር ተፈጠረ፣ አስደነገጠው። በቃ ሰብአ ሰገል የአይሁድ ንጉሥ ወዴት ነው? ልንሰግድለት መተናል የሚለውን አዋጅ ሰማ። ይሄ የተወለደው ሕፃን ንግስና ሊወስድብኝ ነው ብሎ እንዳልኳችሁ ሄሮድስ ክፉ ነው፣ ሚስቱን ልጆቹን የገደለ ነው፣ ሴረኛ ነው። ያን ሰማ። በዘመኑ የነበሩ ሕፃናትን ሰበሰበ ነው የሚለን። ደነገጠ። ምክንያቱም ይህንኛው ንግሴን ይወስድብኛል ብሎ እኔ የፈራው እሱ ሰማያዊውን ንጉሥ አይደለም የተመለከተው፣ ሊወስድብኝ ነው፣ 18 ዓመት ሊነጥቀኝ ነው አለና ሰበሰበ። አንቱ ልንረዳችሁ ነው እያለ ከ2 ዓመት በታች ያሉትን ሕፃናቶች ሰበሰበ ሰበሰበ። በዛሬ በነገው ዕለት ሰበሰባቸው ሰበሰባቸው። በዛሬው ዕለት አዎ በልቦናው ውስጥ ስፍራ ይዘው የነበሩ ክፉ መንፈሶችም ስላሉ ሰበሰባቸው። አያችሁ፣ እግዚአብሔር አምላክ በእውነት ሁላችንም እንድናስተውል ይርዳን። እዚህ ጋር የአምልኮት ስግደት ከሌለ ሚስጥሩን ማወቅ አንችልም። በዝውራችን እያደቡን ሕይወታችን፣ በረከታችን፣ ሰላማችን፣ ሕሊናችን የሰለቡትን ክፉ መናፍስቶች ማወቅና መረዳት አንችልም። በቃ መስገድ እስካልጀመርን ድረስ፣ የአምልኮት በረከት መስዋዕት እስከሌለን ድረስ የማይሰግድ የማይጸልይ ሰው አይም በቃ የማይሰግድ አይደለም የአምልኮ ቀርበዋል። መጀመሪያ ግን የተሰወረ ነገር ተመልክተዋል። አስተውሉ።
ዛሬ የምሰግድለት የአምልኮት መስዋዕት የለን፣ የምሰግድለት አምላክ የለኝም የሚሉ ናቸው ብዙዎች ክርስቲያኖች። በቃ እኔ የምሰግድለት አምላክ የለኝም እየተናገርን እኮ ነው። ዛሬ በዘመናችን ሃይማኖት አሉን የሚሉ ክርስቲያኖች በአንደበታቸው፣ በዝማሪያቸው፣ በምስጋናቸው መካከል ውስጥ እግዚአብሔር አምላኬ ነው ይላሉ፣ አምላኬ ነው ይላሉ። ተግባር ግን አምልኮት የሚገልጠው ስግደት ውስጥ ለማለፍ እግዚአብሔር አምላኬ ነው የሚለው ጥቂት የገባው ክርስቲያን ብቻ ነው። እኛ ብቻ ጥቂቶች በቅዳሴዋ ቅድስት ቤተ ክርስቲያን በቅዳሴዋ በኪዳኗ በየመዝሙራቷ በየጸሎቷ መጽሐፍቶቿ እንኳን የአምልኮት ስግደትን እንድንሰግድ ታዛለች። የዘወትር ጸሎት ሁል ጊዜ የምንጸለዩ ልናውቅ የምንችለው የተለመደ የዘወትር ጸሎት ውዳሴ ማርያም እንኳን ስንመለከት የመጀመሪያው ገጽ ላይ አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህንም እናመሰግናለን ይላል። ጉልበቱ ላይ የሚሰግዱልህን አቤቱ እንሰግድልሃለን በማለት በአምልኮት ለአምላክ አንድ ክርስቲያን መስገድ ዘወትር ይነግረናል፣ ይጀምራል። ከዛ ሁለት ገጽ አልፎ ደግሞ በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወት የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን ይላል። አያችሁ፣ ለአብ እሰግዳለሁ ለወልድ እሰግዳለሁ ይላል። ገለጥ ታደርጉና በጣም የሚደንቅ እኮ ነው። ቤተክርስቲያናችን የምትጸልየው ታላቁ ጸሎት እንዲህ ስለ አምልኮት ስግደት ይነግረናል። ገና ስንጀምረው ያለ አምልኮት ስግደት አምላክን እናመልካለን እንገዛለታለን ማለት ልንሰግድለት መተናል ነው። እዚህ ጋር ንግግሩ የሄሮድስ ንግግር ልንሰግድለት መተናል ነው። ስግደት ማለት የአምላክን ሕልውና የምናረጋግጥበት መሰረት ነው ጎበዝ። የተሰወረውን ደባ የምንገልጥበት ነው። ስግደት መስገድ ማለት የማምለክ፣ የመገዛት፣ የኃይልን ማክበር፣ ክርስቶስን ማክበር፣ የጌትነትን መገለጫ ማክበር፣ እውነትን መተርጎም ማለት ነው ጎበዝ። ኦሪት ዘጸአት ምዕራፍ 34 ከቁጥር 14 ላይ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ሌላ አምላክ አትስገድ ይለናል። ለአምላክ ብቻ ስገድ ብሎ ይነግረናል። ስሙ ቀናተኛ የሆነ ፈጣሪ ነው ያለ እግዚአብሔር ቅናት ያለው አምላክ ነውና ሌላ አምላክ ምን አትበል፣ አትስገድ፣ ሌላ አምላክ አትስገድ፣ አትንበርከክ ነው የሚለው ጎበዝ። እግዚአብሔር ውጭ የምንሰግድለት ዛሬ ለገንዘብ አይደል እንዴ? ብዙዎቻችን የምንሰግድ ሳናውቅ እንጂ ሁላችን ለገንዘብ እንሰግዳለን። እንሰግደው ገንዘብ ነው። ለክርስቶስ ሰግደን በክርስቶስ በኩል የሚመጡትን በረከቶች ለመቀበል አንፈልግም። ለገንዘብ ነው የምንሰግደው። እግዚአብሔር ውጭ የምንሰግድለት አካል አለ። የምንሰግድለት ዓለም እንሰግዳለን። በቃ ለእኔ ብትሰግድልኛልና የዓለምን መንግስት አሳየው። ለራሱ ለክርስቶስ እኮ ዓለምን ለፈጠረ ክርስቶስ የዓለምን መንግስት አሳየ። በማቴዎስ ወንጌል ምዕራፍ 4 ከቁጥር 8 ላይ የዓለምን መንግስት አሳየ፣ ብትሰግድልኝ እሰጥሃለሁ አለ። የዓለምን ፈጣሪ አሳየ። ጎበዝ ይኸውላችሁ በክርስትና ህይወታችን ውስጥ እንደዚህ ነው። ክርስቶስ እያሳየ የሚነሳ ትደርስበታለህ፣ ሩጥ፣ ስገድ እያለ ለገንዘብ የሚያሰግደን ክፉ መንፈስ ነው። ዛሬ ብዙዎቻችን አናውቀውም እንጂ በአንድም በሌላም ቅድሚያ ሰጥተን የምንሰግደው ለገንዘብ ነው። በቃ እመኑ፣ ስግደት የለንም። ለአምላክ መንበርከክ በባህሪያችን በህልውናችን የለንም። በባህሪያችን መንፈሳዊ ህይወታችን የሚያጸድቀው መስዋዕት ደግሞ ስግደት ነው። ስግደት ብቻ ነው። መለኮታዊ ልንሰግድለት በፍጹም ሊንበረከኩ እንደፎከሩ አልቀሩም። ልንሰግድለት ብለው እየመራቸው ያመጣቸው ኮከብ ወደ አምላክ መድረሻ ሲደርሱ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሰገዱለት። ሳጥን ሰጡት አይደለም ገንዘብ ይላችሁ ሰገዱለት ነው የሚለን የማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ። ወደ ምድርም ገና የተወለደው ጌታ ዓለምን እንደተቀላቀለ የአምልኮ ስግደት ሰገል ተቀበለ። ዛሬ ለኛ የአምልኮ ስግደት ብዙም ክብደት የሚሰጠው ጉዳይ አይደለም። ወንጌላዊ ግን ልንሰግድለት መጥተናል። አስተውሉ። ከሰገዱ በኋላ አንድ ምስጢር ታየ። መልአኩም መጣ ከሰማይ። በቃ ከሰገዱ በኋላ ነው፣ መንገድ ጋር ታሉ አይደለም መጣ። በመጣችሁበት መንገድ ተመልሳችሁ እንዳትሄዱ። አያችሁ፣ የስግደት በረከት መንበርከክ ኃይል እንደዚህ ነው። የተሰወረን ነገር ለአእምሯችን ለሕሊናችን የተደበቀውን ነገር በእግዚአብሔር ቅዱስ መንፈስ በኩል እንድናቀው እንድንረዳው መንገዱን ይከፍታል። ይህ የአምልኮት በረከት ነው ጎበዝ፣ የመስገድ ውጤት ነው። ይሄ ልንሰግድለት መተናል ነው። ከሰገዱ በኋላ መልአኩ ከሰማይ መጣ ነው የሚለን። መንገድ ላይ ያሉ መጣ አይለንም።
ወደ ክርስቶስ እየሄዱ አይደለም። ይኸውላችሁ መሄድማ ወደ ክርስቶስ ትሮጣላችሁ፣ ወደ ቤተ ክርስቲያን እኮ እንሮጣለን እኮ እንሄዳለን፣ አንዳንድ ጊዜ እንጸልያለን። ግን በስግደት በኩል የሚመጣ አንድ ኃይል አለ። ሰገዱለት፣ ለአምላክ ተንበረከኩ። ከዛ ከሰማይ መጣና የሄሮድስን ሚስጥር ስውር የሆነ ደባ መልአኩ ነገራቸው። ተመለሱ፣ ወደዛ እንዳትሄዱ በዚህኛው በኩል ሂዱ አላቸው። መልአኩ ቅዱስ ዑራኤል ከሰማይ የበረረ መጣና በዚህ ሂዱ አላቸው፣ በዚህ እንዳትሄዱ አላቸው። ሚስጥር ተገለጠ። የሄሮድስ ሚስጥር ተገለጠ። በስግደት በኩል የሚመጣ ኃይል ነው ጎበዝ። ሕሊናችን፣ አእምሯችን፣ ልቦናችን ጠፍቶ ግራ ለተጋባን ጎበዝ ከልብ እንዳልኳችሁ መጀመሪያ የምንሄድለት ፍቅር ወደ አምላክ ስንሄድ ፍቅር ልንይዝ ያስፈልገናል። በፍቅር ወደ አምላክ እንሂድና እንንበርከክ። ያኔ የተሰወረው ደባ ምስጢር የሆነብን ነገር አናውቀው ግራ የገባን ነገር አይደለም የኛ የትውልዶቻችን ችግር ሁሉ እግዚአብሔር ይነግረናል። በአንድም በሌላ የቤተሰቦቻችንን ችግር፣ በዙሪያችን ያሉት ሰዎች ችግር፣ አንዳንድ ጊዜ ስትሰግዱ በዙሪያችሁ ያሉ ሰዎችን ችግራቸውን እያንዳንዳቸውን ነገር ትመለከታላችሁ። ማን ምን እንዳደረገ፣ ምን እየሰራ እንዳለ፣ በምን በኩል ተይዞ ታስሮ እንዳለ በርከክ ብላችሁ ለእግዚአብሔር በምታወሩበትና በምትሰግዱበት ጊዜና ሰዓት ላይ ስትተኙ እግዚአብሔር በህልም በኩል እናንተ እንደዚህ ነው ይላችኋል። እንደዚህ ሊያደርጉባችሁ ነው፣ እንደዚህ እየመጣ ነው፣ በርቱ፣ አንዳንዴ ጸልዩ፣ ተነሱ ይላችኋል። ይጎተጉታችኋል። ይሄ በአምልኮት ፍቅር ውስጥ ይወሰውሳችኋል። ከውስጥ በኩል እንድታመሰግኑት አንዳንድ እግዚአብሔር ይወሰውሳችኋል። ትንሽ ይላችኋል። እግዚአብሔር አንዳንድ ጊዜ ተኝታችሁ እንኳን የሚቀሰቅስባችሁ አጋጣሚ አለ። የሚቀሰቅስ ተነስ አመስግነኝ አይነት ነገር አልፍ ነው። ይሄ ሚስጥሩ የሚገለጽልን መስገድ ስንጀምር ነው። የማይወድቅ ሰው ሚስጥር አያውቅም። በቃ በኑሮ በህይወታችን እያመሰቃቀለ ያለውን ክፉ መንፈስና ክፉ ሰዎች የምናውቅበት መንገድ አናገኝም። ሰዎች አጠገባችን ተቀምጠዋል እኮ ሴረኞቹ ህይወታችን ያሰሩት አጠገባችን ተቀምጠው ማወቅ አንችልም። በቃ ጠላት እኮ ከሩቅ አይመጣም ጎበዝ፣ ጠላት ከሩቅ አይመጣም። ምን ያውቃል? ከሩቅ ይመጣ፣ ከቅርብ እያጠቁ ያሉ ጀርባችን የሚወጉ ሰዎች አነቃቸው። ቀማሪ የሆኑ ሰዎች አነቃቸው። እስካልሰገድን ድረስ ይሄ በስም ክርስትና መስቀል ስላደረግን ብቻ ጸሎት ስለጸለይን ብቻ አነቃቸው። በረከክ ማለት አበርክት ስንጀምር አልንበረከክም ብሎ ህይወታችን ኑሯችን ጨምድዶ አስሮ የያዘው ክፉ መንፈስ እሪ ይላል። በቃ አልንበረከክም ብሎ አይደል የወደቀ፣ አልሰግድም ብሎ ነው የወደቀ። እናንተ በርከክ ብላችሁ ለአምላክ ፍቅር በፍቅር መገዛት ስትጀምሩ፣ ራሳችሁን ጉልበታችሁን በርከክ ማድረግ ስትጀምሩ አልንበረከክም ያለው ሰይጣን በቃ እሪ ይላል። በቃ እየየ ይላል፣ ይሮሮጣል በሰውነታችሁ፣ አንዴ ወገባችሁ፣ አንዴ ጀርባችሁ፣ አንዴ ራሳችሁ ይሄዳል። በቃ አልንበረከክም ነው አይላችሁ፣ አልንበረከክም አልሰግድም ብሎ ከሰማይ ተባሮ የወደቀው እናንተ በርከክ ስትሉ እናንተ ጋር አብሮ ለመኖር መንገዱ ይዘጋበታል። ከዚያም አልፎ ደግሞ የእግዚአብሔር ቅዱስ መንፈስ እናንተ ጋር መጥቶ በህይወታችሁ እያንዳንዱ የተሰወረባችሁትን ነገር በግልጽ ያሳያችኋል። በግልጽ እንድታዩት እንድትረዱት እሱ ራሱ አልሰግድም ያለው ክፉ መንፈስ አቤት እያለ በጆሮአችሁ በኩል እኔ ነኝ ይህን መንገድ ሳረግብሽ የነበረ፣ እኔ ነኝ እንደዚህ ሳረግሽ የነበረ፣ ሳስርሽ የነበረ፣ እንደዚህ እንደዚህ ያረኩሽ እኮ እኔ ነኝ፣ ለዘመናት በቤተሰቦች በኩል እንደዚህ የሰራው እኔ ነኝ እያለ በጆሮአችሁ በኩል ይሄ በስግደት የሚመጣ ውጤት ነው ጎበዝ። በመንበርከክ ህይወት ውስጥ በመጸለይ ብቻ አይደለም፣ በመንበርከክ ጉልበትን በማስገዛት ይሄ በአፍ ብቻ እየተተ በማለት አይደለም። ረጋ ባለ መንፈስ፣ በቀናነት መንፈስ፣ በፍቅር ወደ እግዚአብሔር ቀረብ ብለህ ስትሰግድ ይመጣል። ከዚህ በኋላ ምስጢር መገለጥ ይጀምራል። የህይወታችን ጉዞ አንድ ብሎ ከክርስቶስ ጋር መኖር ይጀምራል። አልንበረከክ ያለው ክርስቲያን ዲያብሎስ እኛ ጋር ለመኖር እድሉ ይዘጋበታል፣ መንገዱ ይዘጋል። በቃ ተቀምጦም እንኳን የእግዚአብሔር ድንቅ ስራ በህይወታችን ይታያል። በቃ እንደ ቅዱስ ጳውሎስ ጋር ክፉ አለ፣ ግን እግዚአብሔር ጋር ከመሄድ እግዚአብሔርን ድንቅ ነገር ከማድረግ አይከለክለውም። እኛ ጋር እሱ ተቀምጦ መልካም መንገድ እንጓዛለን። እሱ ስለሄደን ብቻ አይደለም፣ ተሸኘ አልተሸኘ አይወጣም። ግን የመንበርከክ ህይወት ውስጥ ላይ ትኩረት እናድርግ ለአምላክ በፍቅር የመስገድ ህይወት ውስጥ እና ሚስጥር ተገለጠ። ከዚህ በኋላ ነው እንግዲህ የማፈቅር የወላዲተ አምላክ የቅድስት ድንግል ማርያም ስደት ሊጀምር ነው። ሄሮድስ ተነሳና ነቃና አወቀና ሄሮድስ በባህሪው ራሱን የሚወድ ክፉ ንጉስ ስለሆነ በዘመኑ የነበሩ በኢየሩሳሌም የነበሩ ከ2 ዓመት በታች ያሉ ህፃናቶች ማስፈጀት ጀመረ፣ ማስጨፍጨፍ ጀመረ። እልፍ አእላፍ ህፃናት ክርስቶስን አገኘዋለሁ ብሎ ማስጨፍጨፍ ጀመረ። የጌታ መልአክ በዚህ በማቴዎስ ወንጌል ምዕራፍ 2:13 ላይ በህልም ለዮሴፍ ታዮ ሄሮድስ ህፃኑን ሊገድለው ይፈልገዋልና ተነሳ፣ ህፃኑን እናቱን ይዘህ ወደ ግብፅ ሀገር ሽሽ፣ እስክነግርህም ድረስ በዚያው ተቀመጣልና አጭር ትእዛዝ አዘዘው ዮሴፍን። አስቡ፣ ወደ ግብፅ ተሰደዳሉ። ግብፅ እንግዲህ በቀደምት እስራኤላውያኖች ራሔል ያነባችበት በጭቃ ጋር ልጆቿን የረገጠችበት ሀገር ነው ጎበዝ። ስደት አይደለም በመልካም ነገር ስደት ተጀመረ። እስራኤል ወደ ተጨፈጨፉበት፣ ራሔል ወደ አለቀሰችበት፣ ወደ አነባችበት ተሰደደች። የእኛ እናት ንጉሱን ይዛ እኮ ነው፣ አምላክን ይዛ፣ ፈጣሪን ይዛ፣ የሰማይ የምድር ንጉስ ይዛ፣ ዓለማትን የፈጠረ ይዛ እግሯ እስኪቆረጥ እስኪደማ ድረስ እየተቆረጠ የተሸከመችበት ትከሻዋ ዝሎ ጉሮሮዋ ደርቆ በውሃ ጥም እየደረገ እናታችን የኔ እናት ቅድስት ድንግል ማርያም ንጉሱን ይዛ ወደ ግብፅ ዮሴፍና ሰሎሞን ይዛ መራራ ጉዞ ጀመረች። ስደት አይደለም ወደ ክፉ ሀገር ይልቅና ወደ መልካም ሀገር አያድርገው ነው ጎበዝ። እንዴት ነው ከተቀበራችሁ እትብታችሁ ከተቀበራችሁበት ሀገር ስትወጡ ልባችሁ ትርትር አይልም? የወጣችሁ ቀን ፍርሃት ፍርሃት አይደለም ወደ ክፉ ሀገር ይቅርና ስደት እኮ መራራ ነው ጎበዝ። አይደለም ወደ ክፉ ወደ መልካም ሀገር እንደው ጥሩ ሀገር የተባለ አሜሪካ እንኳን ወደዛ ስትሄዱ ልባችሁ ከሀገራችሁ እትብታችሁ ከተቀበረበት ስትወጡ ልባችሁ ትር ትር ይልባችኋል፣ ግራ ይገባችኋል። ምክንያቱም ቋንቋ አለ እዚያ ጋር፣ የአየር ንብረት አለ። አንዳንድ ጊዜ የተሰደዳችሁ ታውቁታላችሁ ስሜቱን ማለት ነው። ስትሰደዱ የሚሰማችሁ ከሀገር ስትወጡ አየር ላይ ሆናችሁ የሚሰማችሁ ስሜት ከባድ ነው አይደለም? እትብታችሁ ከተቀበረበት ወጥታችሁ ስትሄዱ ፍርሃት ፍርሃት ነው የሚላችሁ፣ ፍርሃት ይነግስባችኋል። ቋንቋ አለ። መልካም ሀገርም እንኳን ቢባል አይደለም ክፉ ሀገር። እኔ እናንተ አሁን ወደ አረብ ሀገር የምትሄዱ የሄዳችሁ የተሰደዳችሁ እንዴት ነው ስደት? ጥሩ ነው? እትብታችሁ ወጥታችሁባት ተወለዳችሁበት አደጋችሁበት ሀገር ወጥታችሁ በባዕድ ሀገር ስትሄዱ ምንድን ነው የሚሰማችሁ? ስትሄዱ ስትወጡ እንኳን ጀምሮ ልባችሁ ሰላም አይኖርም። በቃ ሰላማችሁን ታጣላችሁ። እንባችሁን እያቀረራችሁ ነው የምትሰሩ። አንዳንዶቻችሁ በቃ እየናፈቃችሁ ደስ አይልም የለ? እማ ፍቅር ተሰደደች። እሷ እኮ እንደኛ ብር ፈልጋ አይደለም፣ ቸሩ መድኃኒዓለም አምላክን ይዛ እየመታት ሰዎችን ዲያብሎስ እየቀደመ እያጸናባት እያጸናባት እኮ ነው። ልመና ስትሄድ ወግድ እያሉ እያባረሯት ሄዳ የሚወቁት ላይ ስትሄድ ስጡኝ ባቄላ ሲወቁ አይታ ስትሄድ አይ ይሄ እኮ ባቄላ አይደለም ጠጠር ነው እያሏት ጸናባት። አያችሁ፣ ከኛ በፊት የኛ እናት ተሰዳለች ለ3 ዓመት፣ ይኸውም ለ3 ዓመት። እሷስ ጌታን ይዛ ነው፣ እኛስ ገንዘብ ብለን ነው ዛሬ የምናለቅስ የምንተክዝ። ግን የኛ እናት ይኸው ንጉሱን ይዛ እኮ ነው፣ ቸሩን ይዛ ፈጣሪን ይዛ እኮ ነው። የሰማይ የምድር በረሃው ሀሩሩ ወደዛ ወደ ክፉ ሀገር ተሰደደች። በቀድሞ ላይ እስራኤላውያንን ቅጥቅጥ ያደረገበት በፈርዖን ጊዜ ቀጥቅጦ ራሔል ያነባችበት ልጆች የተረገጡበት ወደዚህ ሀገር ሸሸች። እንግዲህ የግብፅን በረሃ ታውቃላችሁ። አንዳንድ ጊዜ አይታችሁትም ታውቃላችሁ። በቴሌቪዥን በምስ ብታዩት ሀሩሩ ከባድ ነው። ሀገሩ ከባድ ነው። አየር ንብረቱ ከባድ ነው። በውሃ ጥም ጉሮሮዋ ደርቆ የሚበላ የሚሰጣት ጠፋ። በቃ ዲያብሎስ ከፊት እየሄደ ሰዎችን አካፍ የኔ እናት በዛ በረሃ ፀሐይዋ ሐሩሩ ጠብሷት ከ3 ዓመት ስቃይ 3 ዓመት ተሰቃየች። ስደት አዲስ አይምሰላችሁ እሺ። በእናታችን የተጀመረ የውም አምላኳን ይዛ፣ እናንተስ ገንዘብ፣ የእኛ እናት ግን አምላኳን ይዛ ነው። ንጉሱ በነገው ዕለት አስጨፍጭፏል እና ሄዳ እልፍ አእላፍ ሕፃናትን ቤተልሔም ደም በደም ሆናለች። ራሔል በልጆቿ እንባ አለቀሰች የሚለው የመጽሐፍ ቅዱስ ቃል ይፈጸም ዘንድ አነባች። ንጉሱም ይህኔ ከ3 ዓመት በኋላ ንጉሱን ክፉኛ ተልቶ ሸቶ ሞተ። በዘመኑ የነበረው አሳዳጅ የነበረው ሄሮድስ ከ3 ዓመት በኋላ ተልቶ ነው የሞተ። ሸቶ ተልቶ። የክፉ ሰው አሟሟት እንደዚህ ነው። ግን አምላክን ይዛ አንድ ጥያቄ አለ። ይኸውላችሁ አምላክን ይዛችሁ አንዳንድ ጊዜ ትሰደዳላችሁ። አምላክን ይዛችሁ መስገድ መጸለይ ስትጀምሩ ሰዎች ያሳድዷችኋል። አሰሪዎቻችሁ ያሳድዷችኋል። ወደ ፈጣሪ ቀረብ ስትሉ በቃ ጸባይ ይቀያየርባችኋል። ትንገላታላችሁ። ከስራ ወጥታችሁ በዛ ነው ማንገላታት ነው። በቃ ከውስጥ በኩል ሲያቅተው ከውጭ ቁጭ ይልና ያንገላታችኋል። ከዛ ስራ አጥታችሁ ጃዛ ቤት አንዳንድ ጊዜ ቁጭ ትላላችሁ ሄዳችሁ። ከዛ በኋላ ማልቀስ ነው ስራ አጣሁ ብላችሁ መተከዝ ነው። ከዛ በኋላ ጸሎት ትተዋላችሁ። አንዳንዶቻችሁ ጸሎት እርግፍ አድርጋችሁ በቃ ስራ አጥቻለሁ ብላችሁ ለክፉ ቦታ እና ጊዜ ሰጥታችሁ በፈተናችሁ ጊዜና ሰዓት ይበልጥ መጸለይ ሲገባችሁ እናንተ ሄዳችሁ ትንከባለላላችሁ። በቃ አይኔ ተጠቅሟል፣ በቃ ሰርቶለታል፣ እሱ አሸነፋችሁ። አያችሁ፣ ተማረካችሁ። የእኛን እናት ጌታን ይዛ እንደዚህ ተሰደደ። ይኸው ጌታን ይዛችሁ እንደዚህ ሰዎች ይጠሏችኋል፣ ይገፏችኋል። ፊት የነበሩ የሚወዷችሁ ይጠሏችኋል። በቃ አምላክን ስለተከተላችሁ እውነትን ስለያዛችሁ ይህን ያህል በዓለም ሳላችሁ እንደዚህ መከራ አለባችሁ ክርስቲያኖች። በፈተና የሚጸና እርሱ የተባረከ ነው፣ የጽድቅ አክሊል እነርሱ ይቀዳጃል የሚለው መጽሐፍ ለዚህ ነው። አያችሁ፣ አምላክን ይዛችሁ እንዲህ ትሰደዳላችሁ፣ እንዲህ ባዶነት እንዲሰማችሁ በምድራዊ ነገር ይከልልና በስጋዊ ነገር ባዶነት ለማስቀረት እና ተስፋ አስቆርጦ ከአምልኮት ከጸሎት ከስግደት ለማስወጣት እንዲህ ክፉኛው እንዲህ ይፈትናችኋል። ክፉ በዚህ ልክ ይፈትናችኋል። ከዛ እናንተ ሁሉ ነገር ሳይቀር profile ኣችሁ ሳይቀር ቅይርይር በቃ ትተክዛላችሁ። በቃ ላገኛችሁ በስጋዊ ጥበብና ዘዴ ስራ የለኝም ቀና ብላችሁ ወደ ፈጣሪ እባክህ ስጠኝ፣ እባክህ መልስልኝ፣ እሰርልኝ፣ ያዝልኝ ብላችሁ ሱባኤ መያዝ ሲገባችሁ በሰው ነው የምትሮጡ። በቃ ስራ ጠፋ፣ እንደዚህ እንደዚህ ሆነ፣ እንደዚህ ሆንኩኝ፣ እንደዚህ ሆኜ ስራ አጣሁ፣ በቃ ተንገላታሁ። ቀና በሉ እስቲ ጎበዝ፣ እናንተ ስራ አጥታችሁ የምትንገላቱ እህት አለሞች ቀና በሉ ወደ እግዚአብሔር ሱባኤ ያዙበትስ። ይህንን እንዳጣ ያደረገኝ ከውስጥ ያደፈጠ ክፉ መንፈስ የኔ አባቸው መድኃኒዓለም ያዝልኝ በሉና ለእናታችን ለማየ ስጧት አሳልፋችሁ እስቲ የ3 ቀን የ6 ቀን ሱባኤ ያዙ። እግዚአብሔር የሚሳነው ነገር የለም። ከዚያም አልፎ ዝም ካላችሁ እግዚአብሔር ነገሮችን ሲያደርግ ለበጎ ነው። ዝም ሲላችሁ አይዟችሁ፣ አይረሳችሁም፣ እያሰባችሁ ነው። የእናንተ የእምነት ጽናት እየተፈተነ ነው ጎበዝ። በጠላት በኩል ምንኛም እንኳ ቢሆን የእናንተ የእምነት ጽናት የእምነታችሁ ኃይል የሚፈተንበት ጊዜና ሰዓት ላይ ወደኋላ አትቅሩ እስቲ፣ አትውደቁ እስቲ። ተፈትናችሁ መውደቅ ማለት እኮ ይሄ ነው ጎበዝ። በሚመጣባችሁ ፈተና ላይ እጅ ሰጥታችሁ መውደቅ ማለት እኮ ነገሮች ሲዘጉባችሁ ጸሎት ማቆም እኮ ነው። ክርስቲያኖች እና ለምንድን ነው የምታቆሙ? ለእሱ ብላችሁ ለምንድን ነው የምታቆሙ? ከፈጣሪያችሁ ጋር እኔ አልጸልይም ብላችሁ ጸሎታችሁን ግፍ አድርጋችሁ የምትንዘላዘሉት ለምንድን ነው? ከጓደኞቻችሁ ጋር አይደለም። በዚህ መፍትሄ አይገኝም። አምላክ ጋር በመጨባበጥ ነው። ወጥቶ የባሰ ችግር ነው የሚገጥማችሁ። የሚመጡትን ጊዜያቶቻችሁን፣ ሰዓቶቻችሁን ውስጣችሁ ያደፈጠ ክፉ መንፈስ ኃይል አግኝቶ እንዲበቀላችሁ ጊዜና ሰዓት እየሰጣችሁ እንደሆነ አስተውሉ። ትናንትና የተበቀላችሁ መንፈስ እንዲበቀላችሁ ቦታ እየሰጣችሁ ነው። እናንተ ጸሎት የቷችሁ፣ ስግደት የቷችሁ፣ መንፈስ አልተያዘልኝም እየተሰቃየሁ ነው እያላችሁ እግዚአብሔር እያያችሁ ነው። አሳልፋችሁ ስጡት፣ አይዟችሁ። እግዚአብሔር ጊዜ አለው። እግዚአብሔር ጊዜ አለው። ለሁሉም ጊዜ አለው ጎበዝ። አሁን የእግዚአብሔርን ጊዜ መጠበቅ ስለተሳነን ነው ብዙዎቻችን ግራ የምንጋባው። እግዚአብሔር ግን እኛ በፈለግነው ሳይሆን እሱ የሚፈልገው ጊዜና ሰዓት አለው። ለእኛ የፈቀደልን ጊዜ አለው፣ ሰዓት አለው፣ ወቅት አለው፣ ደቂቃ ሳትቀር አለው፣ ደቂቃ ሰከንድ ሳትቀር አለው። የእኛን ሕይወት ለመቀየር እግዚአብሔር ቀናት አይጠበቅበትም፣ ሰዓታትም አይጠበቅበትም። ደቂቃው በቂ ነው የእኛን ሕይወት ለመቀየር። የኛ ጌታ ለዘመናት የተቸገርንበትን ችግር ከላያችን ላይ ለማስወገድ ደቂቃና ሰከንድ ይበቃዋል። እናንተ ግን ሩቅ ይመስላችኋል። አንዳንድ ጊዜ እኔ በቃ ስጸልይ እንደዚህ ብቻ ተፈራርሶብኛል፣ ባዶ ቀርቻለሁ፣ እኔ ሰው ከዚህ በኋላ አልሆንም ትላላችኋል። አይዟችሁ፣ ሰው የሚያደርግ ጌታ እንዴት ሰው እንደሚያደርጋችሁ ሰው አድርገኝ በሉት። ሰው አድርገኝ፣ ሰው ልሁን፣ ሰው ልሁን፣ ሰው እንደሆን እርዳኝ፣ ሰው አድርገኝ በሉትና ጸልዩ። ሰው ያደርጋችኋል። ከእናንተ በላይ የእናንተ ጌታ እናንተን ያውቅ የለም። የሚያስፈልጋችሁ ነገር እና ለእሱ ነው የምንነግሩት። እናንተ እሱ ያውቃል፣ ተው አንተ ታውቃለህ በሉት። አንተ ጀምር፣ እኔ ጨርሻለሁ በሉና ፈቃዳችሁን አሳልፋችሁ ሰጥታችሁ መጸለይ፣ መስገድ፣ በአምላክ ማንበርከክ በሚመጣባችሁ ነገር አትሩጡ። በውሻ ጩኸት አንበሳ ምን አይልም፣ እሪ አይልም፣ አይጮህም። ዝም ነው የሚል። በውሻ ጩኸት አንበሳ በውሻ ጩኸት እንትን አይልም። ይላችሁ በክፉ መንፈስ ጩኸት ደንግጣችሁ ወደኋላ አትመለሱ። እናንተ የአንበሳ ልጆች ናችሁ እኮ፣ አንበሳ እኮ ናችሁ። እንዴት ነው ውሻ ሲጮህባችሁ በክፉ መንፈስ በዛ በዛ ሲፈትናችሁ እንዴት ነው አይገርማችሁ? እንዲህ ጎበዝ ነቃ ሲያደርጋችሁ በዛ እንዴ ወደኋላ የምትቀሩ ስለምንድን ነው? የእኛ ድንግል ከዚህ በኋላ ስደቷ መራራ ነበረ። ሕፃንን ይዛ ተሰዳለች። አምላኳን ይዛ ተሰደደች። ይኸውላችሁ አምላክንም ይዛ ተሰዳለች። በቅፏ ይዛ እኮ ነው። ትከሻዋ ዝሏል፣ እግሯ ተቆርጧል።
እግሯ እየተቆረጠ ነው፣ ደም በደም ነው። ሀሩሩ እዚህ ፀሐዩ፣ እዚህ ሀሩሩ ብርዱ፣ እዚህ ሰው አይሰጣት፣ የሚበላ አይሰጣት፣ አያቀምሳት ስትል ሰጥሽም ይሏታል። አንቺ ተባለሽ ተፋተሽ መተሽ ነው እዚህ፣ አንቺ የደህና ሰው ልጅ ሚስት ነበረች ተባለሽ አንሰጥሽም እያሉ እየገፈተሯት ገፍትሮ አምላኳን ልጇን እየጣሉባት ምርር ብላ እያለቀሰች እንባዋ በቅዳሴ ማርያም ላይ ቅዱስ አባ ሕርያቆስ እንባዋ እንደ ጎርፍ ነበር ይለናል። ከኛ በላይ አንብታለች የኛ እናት ጎበዝ። እናት አምላክን ይዛ እንዴት አነባች? እንዴት ታነባለች? አምላክን ተሸክማ እንባዋ ጎርፍ ነበር ይላል። የማይዬ የእናት ዓለም በሌሊቱ የማፍቅር እንባ ይህን ያህል ጎርፍ ነበር ጎበዝ። እኔና እናንተ በሱ እስቲ እንለካ እስቲ ምን ያህል ተሰደን፣ ምን ያህል አተናል፣ እስቲ ምን ያህል ተፈትነናል። እስኪ ራሳችን ወደ ድንግል ወደ ማፍቅር ወደ ቅድስት ድንግል ማርያም እንውሰድና ራሳችንና ሕይወታችንን እንመልከተው እስቲ። እስኪ በምን ያህሉ ፈተና አልፈናል። 3 ዓመት ሙሉ የሚሰጣት የሚያበላት እየጠፋች ልጇን ተሸክማ ትከሻዋ ዝሎ ሰንሰለት አብጅቶ ትከሻዋ ልጇን ሲነጥቁባት አጭ እያሏ እየወሰዱ ከእጇ ላይ እየነጠቁ በኋላ ላይ መለስ አንተ ስላትመለስ እየተባለ ያ ፈያታዊ ዘየማን እኒያ ጥጦስና ዳርከስ ቀምተው ልጆቿ የተሰጣትን የሰብአ ሰገል የሰጡትን ወርቅ እየወሰዱ መከራዋን ፍዳዋን አሳየት። ልጄን ሊገሉብኝ ነው እያለ ታውቃላችሁ። የእናትን ነገር እናት የሆነ ነው የሚያውቀው አለ። የእናትን ነገር ልጅ 9 ወር አርግዛ ተሸክማ ልክ ወልዳ ያድግልኛል እያለች ስታይ እና ክፉ መጥቶ እንደዚህ ስቃይ እናት ናት የምታውቅ። ታውቁታላችሁ። ያጠባችሁ ሴቶች ችግሩን ታውቁታላችሁ። ይህን ያህል እኔና እናንተ ሴቶች እናንተ እናት ይህን ያህል ተሰቃይታለች፣ ይህን ያህል ፍዳዋን በልታለች። ግን ገንዘብ ፈልጋ አይደለም፣ አምላኳን ይዛ አምላኳን ይዛ ነው። አምላካችሁን ይዛችሁ ገንዘብ ፈልጋችሁ አዎ ተሰዳችኋል፣ ሞገስ የላችሁም። አሁን ገንዘብ ፈልጋችሁ ነው ይዟችሁ በዛ በዛ በቁርቁም በዛ እየወቀጡ በዛ ገንዘብ ፈልጋችሁ ነው። በቃ እናንተ የእኔና የእናንተ እናት ግን አይደለም፣ ንጉስን ይዛ ነው። በቃ የዓለምን ፈጣሪ የዓለምን ገዢ ይዛ ይህ ሁላ ሰቆቃና ፈተና ደረሰባት። ከዚህም በኋላ ክፉኛ ንጉሱ ታልቶ ከሞተ በኋላ በማቴዎስ ወንጌል ምዕራፍ 2 ከቁጥር 19 ላይ ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶት አለ፣ ሕፃኑን ነፍስ የፈለጉት ሙተዋልና ተነሳ አለ። ሄሮድስ አሁን ሙቷል። አያችሁ፣ ሄሮድስ የለም። ሄሮድስ ማን ነው ካላችሁኝ እኔና እናንተ ጋር ወደ ክርስቶስ ሄሮድስ ክፋት ነው። ሄሮድስ ምቀኝነት ነው። ሄሮድስ ሐሜት ነው። ሄሮድስ ውሸት ነው። ሄሮድስ የሆነብን ነገር አለ። ወደ ክርስቶስ እንዳንመለስ ሄሮድስ በጸባያችን፣ በኑሯችን፣ በአካሄዳችን ሄሮድስ የሆነብን ነገር አለ። እንዳንመለስ እኮ ነው፣ በቃ እንዳንደርስ። ይህና እናንተ የዚህ ዘመን ሄሮድስ በዚህ ልክ ነው። ክርስቲያኖች ሄሮድስ በባህሪያችን፣ በኑሯችን፣ በጸባያችን አድፍጦ የሚፈታተኑ ክፉ መንፈስ ሳናቃቸው በባህሪያችን በኑሯችን ተመሳስለው ትዕቢትን፣ ክፋትን፣ ውሸትን ያለማመዱ ሄሮድሶች አሉ። አላየናቸውም እንጂ አላስተዋልናቸውም እንጂ አሉ። ወዴት እንዳንሄድ የሚያግዱ ወደ ክርስቶስ እንዳንደርስ ሄሮድሶች አሉ። ከመጀመሪያውም ክርስቶስ ጋር ሄሮድስ ጋር ሊያስቀሩን የሚሞክሩ ነገሮች አሉ። የዓለም ብልጭልጭታ አለ። አሁን ደግሞ ወደ ክርስቶስ እንዳንመለስ የሚያደርጉ አሉ ሄሮድሶች እና እነሱን እስካልለቀቅን ድረስ ከህይወታችን ከኑሯችን እስካላስወገድን ድረስ በኑሯችንና በህይወታችን በእያንዳንዱ መንገዳችን ላይ ፈተና የተበዛበት መከራ፣ ሰቆቃ፣ ሰላም ማጣት፣ ፍቅር ማጣት፣ ተኝተንም እረፍት ቁመንም እረፍት ማጣት፣ ቅዠታሞች በቃ ሄሮድስ ጋር ላይ ወደ ክርስቶስ የሚወስደው መንገድ ላይ ሄሮድሶች ቆመዋል። እዚህ ጋር ሄሮድስ የሆኑ ባህሪ ያለብን በቃ ሄሮድስ የሆነ ባህሪ ያለብን እንዳንመለስ እኮ ነው። ተመለሱ አላቸው። እኛ መመለስ አቅቶናል እኮ ይህ በጸባያችን አንዳንዶቻችንም ተመልሰን ያው ጸባይ ግትርነታችን፣ ያው አስመሳይነታችን፣ ያው ውሸታችን፣ ያው ደግሞ ክፋታችን አለ። ተመልሰንም እንኳን ለማስተካከል እንኳን ምንም ያህል ጉዞ የለን። በቃ ያው ነን። በቃ አድሮ ቃሪያ ከርሞ ጥጃ እንደዚህ አይነት ባህሪ ያለብን አንዳንድ ጊዜ እኔ ይገርመኛል በእውነቱ። እና በውስጥ በተለያየ አጋጣሚ ማገኛቸው ልጅ ጸባያቸው፣ አመለካከታቸው ልክ በዛው ልክ ስታንዳርድ የሚፈልጉበት አቅጣጫ በቃ ስጋዊ ነገር ብቻ focus አድርገው እኔ እንደዚህ እድሌ ተዘግቶብኝ እንደዚህ እንደዚህ በመንፈስ ታስሬ እንደዚህ እንደዚህ በቃ ይሄ ነው ሮሯቸው። በቃ እግዚአብሔር ጋር እንዴት ልኖር የለም። እንዴት ነው እግዚአብሔር ጋር የምኖረው? መንገዱ እንዴት ነው? በምን መንገድ እግዚአብሔር ላግኘው? እድሌ እንደዚህ ሆኖብኝ፣ ገንዘቤ እንደዚህ በቃ የለም። በቃ መንገድ ተዘግቷል። ባህሪ፣ ጠባይ፣ አመለካከት በቃ ያው ነው። የዛሬው መንፈስ ያስቀመጠው save አድርጎ ያስቀመጠው ባህሪ አለ። ከዛችም ነቀነቅ የለም። ብዙ አየሁት፣ በቃ አየሁት በዙሪያዬም አንዳንዴም በማገኛቸው ነገሮች። ግን ብቻ እግዚአብሔር ይማረን። እስኪ እንዴት ነው ከእግዚአብሔር ጋር የምኖረው? በምንድን ነው አምላኬ ላስደስተው የምችለው የምትለዋ ቋንቋ እኛ ጋር የለችም። በቃ እንዴት ነው እድል የሚከፈተው? እንዴት ነው ገንዘብ የሚመለሰው? እንዴት ነው ሰላም የማገኘው? እንዴት ነው በቃ እንዴት ነው እግዚአብሔር ጋር የምኖረው? የለም በቃ። ስለዚህ ተመለስ አለው እና ተመለስ አለው። ሄሮድስ ከሞተ በኋላ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ ሕፃኑን ነፍስ አስቀድሞ ቀድሞ ነግሮት ነበር። እኔ እስከምነግርህ ድረስ ብሎ አጭር ትእዛዝ ሰጥቶት ነበር መልአኩ አጭር ትእዛዝ ሰጥቶት ነበር። አሁን ያችን ትእዛዝ መጨረሻዋ ድረስ ደረሰና ከቁጥር 19 ላይ ሕፃኑን ነፍስ የሚፈልጉት ሙቷልና ተነስ፣ ሕፃኑን እናቱን ይዘህ ወደ እስራኤል ሀገር ተመለስ አለው። እነርሱም ተነስቶ ሕፃኑ እናቱን ያዘና ወደ እስራኤል ሀገር ገባ። ሕፃኑን ፍቅር ሰላም ይዘን መቼ ነው ወደ እስራኤል አምላክ የምንሄደው? በጎነት ቸርነትን ፍቅርን ይዘን መቼ እግዚአብሔር የምንጓዘው? እኔና እናንተስ እንዳይመሽብን ሰዓቱ ያለቀ ነው። እንዳይመሽብን መቼ ነው መቼ ነው? እስኪ በነገሮቻችን ላይ ብቻ ትኩረት ሳናደርግ ክርስቶስ ጋር ትኩረት ወደ ክርስቶስ ለመሄድ የሚያስጀምረውን ጎዳና focus ሰጥተን የምንጓዘው መቼ ነው? በፍቅር በሰላም በበጎነት መንፈስ የምንጓዘው መቼ ነው? በመተሳሰብ እርስ በርስ በመፈቃቀር በመተዛዘን ቅንነትን በጎነትን ተላብሰን መቼ ነው ጉዟችን? የኔና እናንተ ጎበዝ። ይኸው ተመለሱ ተመለሱ ወደ ሀገራቸው። ግን ደግሞ አሁንም የነገሰ አንድ ንጉስ አለ። እሱ ግን ቀድሞ እስራኤላውያን ወደ ተጨፈጨፉ እስራኤል ወደ አነባችበት ተሰደደ። የእኛ እናት ንጉሱን ይዛ የተሰደደችው ስትመለስ ያን ጊዜ በነብዩ ኤርምያስ የነበሩ ጊዜና ዘመን ልጆች የተጨፈጨፉበት ዘመን ላይ ስትመለስ በአባቱ ሄሮድስ ፈንታ አርካሊዮስ በይሁዳ እንደነገሰ በሰማ ጊዜ የክፉ ሰው የክፉ ንጉስ ልጅ ክፉ ነው አይደለ? ክፉ ነው። ወደዚያ ፈንታ የአርካሊዮስ በይሁዳ ንጉስ በነገሰ ጊዜ አባቱ ነው የሄሮድስ ልጅ ነግሷል። አርካሊዮስ የሚባል በማቴዎስ ወንጌል ምዕራፍ 22 ከቁጥር 22 የጨካኝ ጨካኝ ነግሷል። አሁንም ጎበዝ። ከዛ አሁንም በህልም ተረዳና ወደ እስራኤል መግባት ፈራና ወዴት ሄደ? ወደ ገሊላ ሀገር ሄደ። እመዬን እናት ዓለም ቅድስት ድንግል ማርያምን ይዞ ዮሴፍ በነቢያት ናዝራዊ ይባል ዘንድ ይፈጸም ዘንድ ናዝሬት ወደምትባል ከተማ ወጥቶ ነበረ። ግን ወደዛች ቦታ አልተመለሰም። ግን ወደ እስራኤል ተመልሷል እና በነገው ዕለት ደብረ ቁስቋም እማ ፍቅር ወላዲተ አምላክ ከስደቷ ወራት በመልአኩ በኩል በተነገረው ትንቢት መሰረት መልአኩ ለቅዱስ ዮሴፍ ተመለስ፣ እናቱን የሚፈልጉት ልጁን የሚፈልጉት ሙቷል፣ ተልቶ ሙቷል፣ ተመለስ ባለው ጊዜና ሰዓት ተመልሳ ደብረ ቁስቋም የደረሰችበት ዕለትና ቀን ነው ማለት ነው። በድጋሚ እንኳን ለዚች ቀን በሰላምና በጤና አደረሳችሁ። እኛስ መቼ ነው ወደ ክርስቶስ የምንመለሰው? ራሳችንን እስኪ እንመልከተው። እስኪ መቼ ነው ከስደት ከህሊና መባዘን፣ ከአእምሮ መባዘን፣ ከልቦና መባዘን፣ ከስደት አሁን እኮ ባዝነናል። ይኸውላችሁ አሁን አገር ውጭ ብቻ አይደላችሁ የባዘናችሁ፣ ሀገርም ውስጥ ሆነው ባዝነዋል። ህሊናቸው ባዝኗል። የባዘነ ትውልድ የዚህ ዘመን ትውልድ ነው። ባዝኗል። በቃ ተሰዳችኋል። አንዳንድ ጊዜ ቁጭ ብላችሁ ትሰደዳላችሁ። ዝም ብላችሁ ቁጭ ብላችሁ እየሰራችሁ ኢትዮጵያ ትዞራላችሁ፣ አሜሪካ ትዞራላችሁ። መሰደድ የአእምሮ የህሊና የልቦና መሰደድ በቃ ትሰደዳላችሁ። መቼ ነው የምትመለሱት? ይሄ በባህር በ plane ብሎ መሰደዱ ችግር የለውም። ይሄ ወደ አቋርጦ መሰደዱ ሌላ ስደት ነው። ይሄኛው ግን ከባዱ ስደት ምኑ ነው ካላችሁ ይሄ በህሊና መሰደድ ነው ጎበዝ። ይህ ህሊና የአእምሮ የልቦና መሰደድ ነው። አሁን ተሰደናል። በቃ ምን ያህል ተሰደደብን ነገር አለ። እንደ ጋለሞታ ልቡ ጠፍቷችኋል። እቃ ይዘን ይጠፋብናል። በእጃችን እየሰራን ያስቀመጥነው ነገር ይጠፋብናል። አንድ ቦታ ቁጭ ብለናል። ስደተኞች ተኝተን አንድ ቦታ ተኝተን መሰደድ ነው በህሊና በልቦና በቃ አእምሮና ህሊና አይናበብልንም፣ አይታዘዝልንም። አንድ ጊዜ አእምሯችንና ህሊናችን እናዘዘው ብለን ራሱ አልታዘዝ የሚልበት አጋጣሚ አለ። በቃ ላለመሰደድ ህሊናችን ለመሰብሰብ የሆነ ነገር እንኳን እያየን እንኳን እየሰማን እንኳን እንሰደዳለን። እየሰማን እኮ ነው። አሁን ራሱ ይህን እየሰማን እንሰደዳለን። በቃ አእምሯችንና ህሊናችን የለም፣ ተሰደናል። በቃ እግዚአብሔር ይማር። ከዚህ የምንመለሰው ይሆን ከዚህ ስደት? ይሄንኛው ስጋዊ ስደት ነው። ይሄንኛው ታውቁታላችሁ የተሰደዳችሁ። አገር ውስጥ ያላችሁ ደግሞ ይሄንኛው ስደት ያባዝናችኋል። አገር ውስጥም አገርም ውጭ የህሊና ስደት አይቀርም፣ ያው አለ። በዚህ ልክ ተሰደናል። መቼ ነው የምንመለሰው ከዚህ ስደት? አእምሯችን፣ ህሊናችን፣ ልቦናችን አንድ አድርገን መግዛት የምንጀምረው፣ ማስገዛት ለእግዚአብሔር ማስገዛት የምንጀምረው፣ መጸለይ የምንችለው። ዛሬ እየጸለዩ እንሰደዳለን። ቁጭ ብለን ተኝተን እንሰደዳለን። መቼ ይሆን እግዚአብሔር አምላክ ይህንን ስደት ወር ይመልስልን? ይህንን የህሊና የአእምሮ የልቦና ስደት ይመልስልን። ብዙዎች ስደተኞች ነን፣ አሁንም ስደተኞች ነን። እስኪ ማን ነው እኔ ነኝ ህሊናና ልቦና አእምሮ የተሰብስቦ ለእግዚአብሔር ጸሎት የማቀርበው ወይም ቁጭ ብዬ ህሊናና ልቦና የተሰብስቦ ነገሮችን መስራት የምችለው እኔ ነኝ የሚል ሰው ይኖር ይሆን? ካለ እሱ በእውነቱ ቅዱስ ነው። በዚህ ዘመን ቅዱስ ነው በእውነቱ እግዚአብሔር ህሊናውና ልቦናውን እያንዳንዷን ሰብስቦ ነገሮችን የሚያደርግ ሰው ማለት ነው። ስለዚህ ከዚህ ስደት እግዚአብሔር እኛን ይመልሰን። እማዬ አምላክን ይዛ ይህን ያህል ፈተና ከ3 ዓመት ስደት በኋላ ሁሉ ነገር ጸንቶባት መከራው፣ ስደቱ፣ ሀሩሩ በዝቶባት የእኛ እናት ንጉስን ይዛ ተመለሰች። በዚህ ስደት መሀል ይኸውላችሁ እግዚአብሔር ወደ እግዚአብሔር ወደሚያደርሰው ጎዳና ላይ እንዲህ መከራ አለ። አያችሁ፣ እግዚአብሔርን ይዛችሁ እንዲህ መከራ ይደርስባችኋል። ግን በወደደን በሱ ከአሸናፊዎች እንበልጣለን። ይችን ቃል ያዙልኝ። በወደደን በሱ ከአሸናፊዎች እንበልጣለን። ሮሜ 8:37 ላይ ቅዱስ ጳውሎስ ይሄ ነው። ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ከምን ከአሸናፊዎች ነው። ይኸውልህ ከዚህ ከጠላቱ ከዚህ ከሚያሳድዳችሁ የህይወታችሁን ኑሯችሁን ጨለማ ካደረገው በክርስቶስ ኢየሱስ ትበልጣላችሁ። በቅዱስ ሥጋው በክቡር ደሙ በኩል ክርስቶስ ወደዚህ ዓለም ሲመጣ አንድም ሊያስተምረን፣ ሁለትም ደግሞ የእኛ መዳኛ የነፍስ የሰላም እረፍት ማግኛ ቅዱስ ሥጋው ክቡር ደሙ ሊሰጠን ነው። በሱ በኩል ከምን እንበልጣለን? ይኸውልህ ከዓይነ ጥላው፣ ከዛሩ፣ ከሰላቢው፣ ከጨሌው፣ ከቡዳው ይሄ በዚህ ትወጣላችሁ። በቃ በወደደን ከሱ ከአሸናፊ ውጭ አንተ ከኔ ጋር የህይወት እንጀራ የሆነው ክርስቶስ ኢየሱስ ጋር በቃ ትበልጣላችሁ። በቃ አሸናፊ ያለ ማለት ነው። ይኸውላችሁ ከወደደን ከአሸናፊዎች አለ ማለት ነው። ሌላ የሆነ እንዲያሸንፍ የሚጣጣር የሚሮጥ አለ ማለት ነው። ግን በእሱ እንበልጣለን ነው፣ በክርስቶስ ነው፣ በሌላ በማንም አይደለም። የምትበልጡት በመማር በዓለማዊ ሳይንስ አይደለም፣ በክርስቶስ እንበልጣለን። አራት ነጥብ በቃ ይህን እስኪ እንያዝ እንመልከት። እኔም አልቻልኩም በርትቶብኛል፣ የኔስ ደግሞ የተለየ ነው፣ የኔስ ደግሞ ጥቃቱ እንደዚህ ነው፣ የኔስ ምንም አይወጣም አይጋለጥም አትበሉ። ይጋለጣል፣ አንድ ቀን ይያዛል። ግን አካሄዳችሁን አሳምሩት፣ አረማመዳችሁን እስኪ አሳምሩት። ወዶ ሳይሆን በግዱ ተገዶ ነው የሚወጣት የሚያዛት። ግን አካሄዳችሁ ነው ወይ ጸባያችሁ፣ አእምሯችሁ፣ ሕሊና ልቦናችሁ፣ ጸሎታችሁ ውስጥ ያለው ቃላቶች የምትሄዷባቸው ጎዳናዎች ይወስኑታል። ይህን የመያዝ የመታሰር ለዘመናት በዘር በኩል በደም በኩል የመጣውን ክፉ መንፈስ አንዳንድ ጊዜ 2 ሳምንት 3 ሳምንት ሰግደን ወራት ሰግደን ዓመታት ሰግደን ከህይወታችን ይለያል አትበሉ። ይህ ውጊያ ይጠይቃል። ሀገር መንክራት ግርማ ወንድሙ 5 ዓመት ከቆረበች በኋላ የተለያት ልጅ እንደ አለችና 5 ዓመት ሙሉ ክፉ አብሮ ከእሷ ጋር ተቀምጦ እንደነበረ በአምልኮ ትጋትና በቅዱስ ቁርባን በኩል እያለፈች 5 ዓመትን ያህል እንደጠበቀች ያው በታሪካቸው ነግረውናል። የኔና የእናንተ ጥበቃ ደግሞ 1 ዓመት ወይም 2 ወር 3 ወር ከዛስ ደከመኝ የሚል ድምፅ እናሰማለን። በደከመኝ ውስጥ አጅሬ ለካ ይሄን ያህል ስራ ሰርቻለሁ እንዴ ብለና ህይወታችን ይመስቃቀላል፣ የባሰ ያደርገዋልና ሁላችንም ዛሬ የርስቱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። እኛ ብንሰደድ ከኛ ከማፈቅር ከቅድስት ድንግል ማርያም ስደት አይበልጥም ጎበዝ። እና በስደታችን አናማር፣ እሺ፣ በስደታችን እናማር። በተሰጠን አለን ነገር እግዚአብሔር ነገሮችን ሲያደርግ ለበጎ ነውና በደረሰብን መከራ አናማር። ከቅድስት ድንግል ማርያም በላይ የተሰደደ እናት የለም። ምንም በማታውቀው ባህሩ በስደቱ በዛ ግብፅ በረሃ በዛ በረሃ አምላኳን ይዛ የተሰደደች እናት ከእሷ በላይ አልተሰደድንም፣ ከእሷ በላይ መከራም አልደረሰብንም። እና አንዳንዶቻችን አሁን ስታማሩን ሲሰማ እንዲሁ ይገርመኛል በእውነቱ ማለት ነው።
እንደ እውነቱ የድንግል ማርያም ልጅ ነኝ እኔ ብላችሁ በዚህ ልክ ስታስቡና ስታማረሩ ይደንቃል። እማፍቅርም ቅድስት ድንግል ማርያም የእኛን ስጋ ለብሳ ይሄን ያህል ስደት የተሰደደችው ግን በዚህ ሁሉ መከራ ውስጥ እግዚአብሔር ሁሉን ነገር ማድረግ ይችል ነበረ የለ? እግዚአብሔር በፈለገው ነገር በአየር ላይ ማስቀመጥ ይችል ነበረ፣ በፈለገው ማድረግ ይችል ነበረ። እና ግን ይህ ሁሉ መከራ ለእኔና ለእናንተ ለእምነታችን፣ ለእኔና ለእናንተ ለድህነታችን መሰረት እንድትሆን ዛሬ ቃል ኪዳን ሊሰጣት ነው። ለዚህ ሁሉ አዘጋጅቶ በዚህ ሁሉ ፈተና ያሳለፋት እማዬ መስጠት አቅቶ አይደለም፣ ሁሉ ይቻለዋል። ሰማይ ገንዘብ መስጠት ይችላል፣ የሚበላ መስጠት ይችላል፣ መና ማውረድ ይችላል፣ ሁሉ ነገር ይችላል፣ ጫማ መስጠት ይችላል። ግን በዚያ ውስጥ ያለፈች እናት ዛሬ እማፍቅር ስትሏት አቤት ብላችሁ ከጎናችሁ አለሁላችሁ አይዟችሁ እያለ ምልክቱን ስትሰጣችሁ በህልማችሁ በህሌናችሁ ውስጥ ላይ ጥበቃዋን እንድታሳይ ለዚህ የበቃችሁ እኮ ያው ሁላ ፈተና አልፋ ነው ጎበዝ። እናንተ ዝም ብላችሁ ለዚህ በቅታለች ድንግል ማርያም የአምላክ እናት ይህ ሁላ መከራ አልፋ ፈተና ተፈትና አምላኳን ይዛ ሳትጥል ሳትሸሽ ሳታማርር ነው ይሄ ሁላ ነገር ይህን ጸጋ ያገኘችው። እሺ ጸጋን የተመላሽ ቅድስት ወይ ደስ ይበልሽ ብትባል በዚህ ሁሉ መከራ አልፋ ነው። እናንተስ እንዲህ እኔና እናንተ እስኪ እንመዝን እስቲ በሷ በኩል የለንበትም። በእውነቱ እግዚአብሔር ይማረን። ስለዚህ የድንግል ማርያም ልጅ ነኝ የምንለው የድንግል ማርያም ስራ ሰርተን ነው። እሺ አካሄዷን አይተን ሰርተን ነው ኑረን ነው። እኔ የድንግል ማርያም ልጅ ነኝ ማርያም እናቴ የምንል በመከራዎቻችን ውስጥ ላይ እና በፈተናቻችን ውስጥ እንደዚህ ሆንኩኝ እሪ በማለት ፕሮፋይላችን በመቀያየር በማዘኔ በማልቀስ አይደለም፣ በመታገስ ቀና በማለት ወደ ሰማይ ወደ እግዚአብሔር እንባችሁን ረጨት በማድረግ ሱባኤ በመያዝ ነው ነገራችሁን እንጂ ለሰው ብትነግሩት ሰው ተሰባሪ ነው ጎበዝ፣ ይወጋችኋል፣ መልሶ ይሳለቅባችኋል በችግራችሁ። ለእግዚአብሔር ስትነግሩት ግን መልስ አላችሁ። ችግራችሁን የደረሰባችሁትን ነገር ለሰው አትንገሩት፣ ተውት፣ ይቅርባችሁ። ለእግዚአብሔር ንገሩት፣ እግዚአብሔር መልስ አለው። ይዘገያል እንጂ እግዚአብሔር የጠየቀውን ነገር አይረሳብንም። እግዚአብሔርን ጠብቁት፣ በጸሎታችሁ እግዚአብሔርን እጠብቅህን እጠብቅሃለሁ በሉት። በጸሎታችሁ ጸሎት አድርሳችሁ የእግዚአብሔርን መልስ መጠበቅ በስግደት በጾም በጸሎት እየተጋችሁ እየበረታችሁ ራሳችሁን እያሻሻላችሁ ከሰው ይልቅ ለእግዚአብሔር እየተናገራችሁ ችግራችሁን እግዚአብሔር ፊት ያንዳንዱ ነገሮቻችሁን እያወራችሁ ከአምላክ ፊት በርከክ ብላችሁ የኔ ጌታ የኔ አምላክ ብላችሁ እንደ አባቱ ነው የኛ ጌታ አባታችሁ እኮ ነው። በእውነት ስጋ ማርያም ለብሶ አባቴ በሉት፣ የኔ አባት በሉና በርከክ በሉና የኔ እናት የኔ እናት በሏት። የኔ መልስ አላት። እሺ እንደ እናት እንደ ሩቅ አትመልከቱት። ፈጣሪን እንደ ሩቅ ሳይሆን እንደ አባት አውሩት። እሺ እንደ አባት አውሩት፣ እንደ አባት እንደ እናት አውሯት የኔን እናት። ስለዚህ መልስ አላችሁ። ሌላውን ሰው እህት ጓደኛ ምናምን የሚለውን ነገር በጣም አስፈላጊ ካልሆነ በስተቀር ይሳለቅባችኋል። ነገ በችግራችሁ ላይ ተረማምዶ አንዳንዴ ሲስቅባችሁ፣ ለሰው ሲያወራባችሁ፣ ሲያፌዝባችሁ ነው የምታገኙት። ወይም ስታፌዝባችሁ በቃ ስጋ ለባሽ አይደለ ሰው ስጋ ተሰባሪ አይደለ ተሰብሮ የማይቀር ይወጋችኋል። እና በዚህ ልክ አስቡ። በዚህ ልክ ብናስብ በእጅጉ መልካም ነው። እነዚህ ሁላችንም በዚህ ልክ እንድናስብ እግዚአብሔር አምላክ ይርዳን። እመፍቅር ወላዲተ አምላክ ቅድስት ድንግል ማርያም ፍጻሜያችንን ታሳምርብን። ጽናቱን ጽናት ላጣን ትዕግስት ላጣን ከማፍቅር ትዕግስት ተምረን ጽናት አግኝተን ዛሬ የእሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ በድጋሚ የከበረና የተመሰገነ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከትን ያሰማልን፣ በእድሜ በጸጋ ያኖርልን። ከዚህ በላይ የምታገለግልበትን አንደበት ቸሩ መድኃኔዓለም ይስጥልን። የአገልግሎት ዘመንክን ያርዝምልን። ወንድማችን ጸጋውን ያብዛልን።
ጸጋውን ይባርክ ወንድማችን። እማዬ ትጠብቅ እመብርሃን።
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልን።
አሜን አሜን አሜን። የታለሞቼ አሜን አሜን ይደረግልን። እሺ መልካም። አሁን የምንሄደው እንግዲህ ወደ ጥያቄና መልስ ይመስለኛል ባለችን ደቂቃና ሰዓት ላይ። መልካም አርጉ ያለሽ ማነው? ወረፋ የሚያስይዝ ሮሃማ ወይም አርጎ አላችሁ? ወለተ ሚካኤል እሺ፣ የላችሁ።
Link ልቀቅ ወንድም አለም፣ የ group link ልቀቅና ከዛ ይጽፋሉ።
እሺ መልካም።
ቶቼ ከይቅርታ ጋር የወንድማችንን ሲያስተምር ድምፁን አውዲዮ የቀዳ ካለ ይላክልኝ በእግዚአብሔር ስም።
እሺ።
በስላሴ ስም እህቶቼ ለምን እንደዛ ታደርጋላችሁ? ጥሩ እኮ አይደለም።
ስላሴ delete አርግታችሁ ነው እንዴት ነው ግን? በፈጣሪ
ሁለት ቁጥር እኔ ደርሶኝ ነበረ፣ ግን ማን እንዳጠፋ አላውቅም። ለምን እንደዛ
እኔ ራሱ ደርሶኝ ነበረ ግን delete
የእኔንም አጥፍታችሁታል።
እህቶች